ሰላም ጤና ይስጥልኝ፣ እንደምን ቆያችሁ? ይህ ራዲዮ አዲስ YouTube channel ነው። ትረካውን ማድመጥ ሲጀምሩ like በማድረግ ይሁን። ለምትሰጡኝ ማንኛውም አስተያየት ከልብ ያመሰግናለሁ። ወደ ትረካው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ክፍል 4። የጠፋውን ፈጣሪ ፍለጋ። የሞጆን አውራ ጎዳና ተሻገርኩ። የአብዮት ፍሬ ሁለተኛ ደረጃ ትምህርት ቤት የሚል የቆርቆሮ ቀስተ ደመና ላይ ተጽፏል። የአብዮት ፍሬ ተብሎ የተለወጠው በናፍቆት አባት ሳይሆን አይቀርም። በፊት የሞጆ ፍሬ ነበር ስሙ። የሞጆ ፍሬ ብለው ያወጡለት ደግሞ ጋሽ በረደድ ሳይሆኑ አይቀሩም። የሞጆ ወርቅ መሆን ያቃታት ሎሚ ከነሰው ሰራሽ ቅንድቧ መታ ተደነቀች። ሎሚን በናፍቆት ከለኋት። ናፍቆትንስ? የአንደኛ ደረጃ ትምህርትና ሙና ከጀርባዬ ቀርተዋል። ልጅነትም እንዲሁ ሪዛቸው ያቀመቀመ የተላጨና ያጎፈረ ተማሪዎች ከ9 እስከ 12ኛ ክፍል ይማራሉ። የትምህርቱ ፕሮግራም በሶስት ፈረቃ ይካሄዳል። ጠዋት ከ1 ሰዓት ከሩብ እስከ ለ5 ሰዓት ሩብ ጉዳይ ድረስ፣ ሁለተኛው ፕሮግራም ከ5 ሰዓት እስከ 8 ተኩል፣ ሶስተኛው ፕሮግራም ከ9 ሩብ ጉዳይ እስከ 12 ሰዓት ተኩል። ግቢው ሰፊና ንጹህ ነው። ወደ ቢሮው ሳመራ መምህርት ሙና በአዲስ ዓመት ውስጥ የሚንጠራወዝ የአሮጌ ዓመት ቁራጭ መስላ መጣች። የእሷን ማየትና አለማየት ማረጋገጥ አይቻልም። ፊቷ ላይ የተከደነው መንታ መግላሊት ወዴት እንደምታይ አያስታውቅም። ምንድን ነው የምትከታተለኝ? መጽሐፏን ስላሽቀነጠርኩም ለጸብ ፈልጋኝ ይሆን የመጣችው? ወይስ የእሷን አስጠኝነት ስላልተቀበልኩት? አይቼ እንዳላየ ላልፍ ስል እንደ ወፍ እየዘመረች ጠራችኝ። ሰባኪው መክብብ። ዝም ብዬ ቆምኩ። በዚህ ዓመትም አብረን ነን። አመልክቼ 11ኛ ክፍል ፊዚክስ እንዳስተምር ተመድቤያለሁ። በመነጽሯ ደስ ተሰኘች። መነጽርም እንደ አይን ስሜት ይገልጻል። ወይዳ ካላበድኩ ላትለቀኝ ነው። የማስተማር ጥረቷ ላሳደርኩባት የመጀመሪያ ንቀት ምላሽ ይሆን? ጥቂት የምናወራው ነገር ሳይኖር አይቀርም። በኋላ ትመዘገባለህ። እስኪ እዛች ጋር ቆመን። ቀድማኝ ወደ ጠቆመችው ጥጋት በአይጦቿ አመራች። ምንም ማድረግ ባለመቻል ተከተልኳት። ትልቅ ሰው ሆንክ፣ ቁመት ተመዘዘ። መነጽሯ ተደነቀ። ይሄ መነጽር አይሆነው የለ፣ ከውን አልፎ ህልም ይመለከት የለ። ባለፈው ከኋላ ሳይ አላወቅኩም ነበር። በመጽሐፉ ነው የለየሁህ። መነጽሯ ቀስ አድርጋ መሬት መሬት አየች። መነጽር እንደ አይን ይሰበራል። ተሰምቶኛል በጣም። መነጽሯ በጸጸት አንብቶ ይሆን? ሆን ብዬ የእሷን ስሜት የማልከተልበትን ሐሳብ እቀምራለሁ። ይበቃል። አብጄ መጽሐፍ ያከነፍኩት እሷም ቮልቴርም እግዚአብሔራቸውም ከዚህ በላይ እኔ ላይ ስልጣን እንዲኖራቸው አልሻም። መጽሐፍ የሚነበበው እውነት ፍለጋ አይደለም። ፍጹም እውነት ሰዎች ዘንድ የለም። አለ ከተባለም አንባቢው ጋር አለና መጽሐፉን ከሚጽፈው መፈለግ አያሻም። ወደ የትኛው እውነት ልትወስደኝ ይሆን ስላሰብኩ ድምጿ ውስጥ ንጽህና አለ።
ወይም አሳሳች ነገር በማስመሰል ተሸፋፍኖ አድፍጧል። ካደፈጠበት ሆኖ የተከደነ ብረት ድስት በመሰለ የአፏ መስመራዊ ቅድ በኩል ይተኮሳል። መጽሐፍ የሚነበበው የተለያየ የሰው ልጅ ሐሳብ ለማግኘት ሲባል ነው። ኒውተን ምን አለ? ፓይታጎረስስ? ኤዩለርስ ምን አውጠነጠነ? አደራጅቶ ከማሰብ ውጪ እውነት ለተመረጡ ሰዎች አትሰጥም። ከአንድ አንባቢ የሚጠበቀው የተቃረኑ ሐሳቦች የሚኖሩበት ሰፊ ልቦና ብቻ ነው። ከመጽሐፍ እውነት ካልተገኘ ምን አደከመን አልኳት። ከንፈሯን አሸራማ ታሽሟጥጠኛለች ብዬ ጠብቄ ነበር፣ አጣሁ። እውነት ልክ ከአፈር እንደሚገኝ ወርቅ ከሰዎች ሐሳብና ከልምድ ራስህ የምታነጥረው ነገር ነው። ልብ ብለህ ከሆነ ኒውተንና ኢዩለር ይህንኑ በአንድ ገልጸውታል። ከተቀረው ሰው የተለየ አሻግሬ የማይበትን ቁመት ያገኘሁት ያለፉት ጠንካራ ሰዎች ትከሻ ላይ በመቀመጤ ነው ብለው ነበር። የራስህን እውነት የእነሱ ሐሳብ ትከሻ ላይ ሆነህ ለመመልከት መጣር እኮ አልኩ። ያስኩሽ በሚል መንፈስ አቋርጬ እኔም የረበሸኝ ይኸው እውኔ ነው። ቮልቴር የተባለ ታላቅ ሰው ትከሻ ላይ ሆኜ ያየሁት ፈጣሪ አልባ ዓለም አስደነገጠኝ። ሁሉንም እንድጠራጠር ግራ እንድጋባ አደረገኝ። የምትገርም ልጅ አለችኝ። ለረዥም ጊዜ በመነጽሯ ትክታ ስታየኝ ቆየችና ቀጠለች። ችግሩ ገብቶኛል። እኔ ልጅ ሳለሁ ይህን መጽሐፍ ሳነብ የተሰማኝ ስሜት ነው የተሰማ። እውነታው ግን ይህ አይደለም። ሁለታችንም ቮልቴር ትከሻ ላይ ሆነን ዓለምን ያየን መሰለን እንጂ በቮልቴር ዓይንና ጭንቅላት ነው የእሱን ዓለም የተመለከትነው። በፊት ከያዝነው ነገር ጋር ላልጣጣም ሲለን ተሳከረብን። ቮልቴር ትከሻ ላይ መውጣት እሱ ካየው በላይ አሻግሮ የመመልከት እድል ይሰጣል አይመስልህም? መፍጨርጨሪያ ሐሳቦችና ጥያቄዎች ለማግኘት ውስጤን ፈታተሽኩ። እግዚአብሔር የለም ስል ጠየቅኩ። ከጠየቅኩ በኋላ የትንሽ ልጅ ጥያቄ ስለመሰለኝ ተጸጸትኩ። የኔን እውነት እየጠየቅከኝ ነው? አዎ አልኳት፣ የኔ እውነት ያለኝ በማስመሰል። ለኔ የእግዚአብሔር መኖር የሚረጋገጥበት መንገድ እምነት አይደለም። የሰው ልጅ እስከ ጨረቃ ተጉዞ አይቷል። እስከዚያ እግዚአብሔር የለም። ከዚያ ወዲያ ወደፊት እንጓዛለን። ያኔ ደግሞ ሊኖርም ላይኖርም ይችላል። የተናገረችው ለመንፈሴ እንጂ ለመረዳቴ አልከበደኝም። በፊት የማውቃት ሙናን አልሆነችም። ሁለት አይጦቿ ላይ አቀረቀርኩ። ጫማዎቿ ከመጋረጃው ስር ሁለት አፍንጫቸውን ብቅ ያደረጉ አይጦች ይመስላሉ። ሂድና ተመዝገብ። እንደኔ እንደኔ ከሳይንስ ይልቅ art ብትመርጥ ይሻልሃል። እንዳቀረቀርኩ አይጦቿ ተንቀሳቀሱ። የግራ አይጥ ቀደመ። እሱ በጥርጊያ ቀሚሷ ሲሸፈን፣ የቀኙ ደግሞ ወደፊት አመራ። ጋሽ ጥበቡ አጥምደው በጋለ ጃንጥላ ሽቦ ልግጫዬ ራሴ ላይ ምላስ እንደመውጣት ራሴኑ ለራሴ አሳንሶ አሳየኝ። ተበሳጨሁ። Teacher አልኩ። ዞር አለች። የቀሩትን መጽሐፍ መቼ ልመልስልዎት? አልኳት። በትከሻዋና በእጆቿ መቼም አልፈልጋቸውም ብላኝ ሄደች። ካላበድኩ አልላቀቃትም። እንደሷ ያፈረሰ ቄስ መስዬ በሁለት አይጦች ላይ እየተጓዝኩ በድፍን መነጽር እሰው ህልም ውስጥ ካልገባሁ አትለቀኝም። እንደሷ እግዚአብሔርን ከጨረቃ በላይ በመኖርና ባለመኖር መካከል ህልውና ካላንጠለጠልኩ አትለቀኝም። ረዥሙ ወረፋ ተዘረጋግቶ ተንጣሏል። ጎረምሳ የሚበዛው ሰልፍ ከሩቅ ሲያዩት እስከ ጭራው ጋሜ የተቆረጠ አዞ ይመስላል። ተስፋ ቆረጥኩ። እግዚአብሔር ከጨረቃ በላይ በመኖርና ባለመኖር ህልውና ለተንጠለጠለበት ወነ ዓለም ይሄ ሁሉ ሽር ጉድ። በቀጣዩ ቀን ለመመዝገብ ወስኜ ፊቴን ስመልስ ቱሪስት የሚል ጥሪ ሰማሁ። ስዞር እጅ ተውለበለበልኝ። በመጠራጠር ተጠጋሁ። የጠራችኝን በውል ባላውቃትም ውስጤ ለመታወስ ስትንደፋደፍ ይሰማኛል። ማናት? ረሳኸኝ? ምዕራፍ ነኝ የብዙ አየሁ። በሀፍረት ሳትጨርሰው ቀረች። ብዙ አየሁ የንዳዴ ስም ነው። አወቅኳት። ባሏን በስሙ እየጠራች እኔን ተጨባበጥን። የአይኖቿ ውስጥ የተኳሉ ይመስላሉ። ብሌን ይኳላል እንዴ? የግንባሯ አካፋይ ይዞ እስከ አገጯ ስርጉድ ድረስ ወዴትም የማያደላ ቀጥታ የሐሳብ መስመር ይታየኛል። ከንፈሮቿ ጎላ ጎላ ብለው አብረቅራቂ ነገር በስሱ ፈሶባቸዋል። የትኛውንም የኃይል ድርጊት የማይቋቋም ለጋ መንፈስ ረብቦባታል። ቁጣ እንኳን ጠንከር ካለ የሚጥላት ትመስላለች። መብሰል ሳይሆን መጠንከር የሚጎድላት ቀንበጥ። ልትመዘገብ ከሆነ እዚህ ግባ አለችኝ ከፊቷ ሰፋ እያደረገች። ቀድማኝ ስለተሰለፈች ቤቷ የመጣው ያህል የማስተናገድ ኃላፊነት ራሷ ላይ መጣሉ አስገረመኝ። አይ ነገ ነው የምመዘገበው። በተኳለ አይኗ ፊቴን መኳኳል ያዘች። ልትነግረኝ የፈለገችው አንዳች ነገር ውስጧ ሲቁነጠነጥ ይሰማኛል። ናፍቆትን አሳርፍልኝ ልትል ይሆን? እሺ በቃ እስከ በሩ አብረን እንሂድ ብላ ከወረፋዋ መስመር አፈነገጠች። ከኋላዋ ላለ ጎረምሳ እንደምትመለስ ስትነግረው በዛገ ጥርሱ ፈገግ አለላት። አቀርቅራ ከጎን ከጎኔ መሄድ ጀመረች። ከየት ትምህርት ቤት ነው እዚህ የተመደብሽው? የወሬ ዳርዳርቴን ከፈትኩ። ከፋብሪካ ነው። የፋብሪካ ልጅ ነሽ? አልኳት። አዎ አለች። እነ ጦጤ ናፍቆት ንዳዴና ጠኔ ሆነን እንረብሸው የነበረ የፋብሪካ ሰራተኞች መኖሪያ ትዝ አለኝ። ይሄኔ የእሷኑ ቤት ምድጃ ገልብጠናል። ቧንቧውን ከፍተን ተራጭተናል። የደጅ አምፖሉን ሰብረናል። አሁን እኔን የቸገረኝ የብዙዬ ነገር ነው። ጆሮ ላይ ላንሾካሹክ ስትይ እምቢ አለ ብዬ ለመጠየቅ ዳዳኝ። ምን አደረገ? አስቸጋሪ ሆኗል ብታየው አለችና የተኳለ አይኗን አሳዝና አሁንማ ብሶበታል፣ ትምህርት አልቀጥልም አልመዘገብም ይላል። ለምን? ውትድርና ሄዳለሁ። እንባዋ ዱብ ዱብ አለ። አይኗ ላይ ሲታይ ለጥቁረት የሚያደላው እንባ ሲወርድ የቆዳዋን ቀለም ይዞ ይንቆረቆራል። አልደነገጥኩም። እንዴት እንደሆነ እንጃ የምዕራፍን መጨነቅ ከመፈለግ እንደሚያደርገው ገብቶኛል። ከኔ ይልቅ ለናፍቆት ብትነግራት እናቱን ብላ ታመጣው ነበር። ብታይ ጭንቅ ብሎኛል። ለምን ለናፍቆት አትነግሪያትም? አልኳት። እሷም እንዳንቺ በእኔ እየተብሰከሰከች ከሆነ ተቃቅፋችሁ የመላቀስ እድል አታጭም የሚል ሐሳብ መጣብኝ። እሷን እያወካት ደነገጠች። የሞጁ አቧራ ቂጧ ላይ ታትሞ በቅርጽ የያዘው ትዝ አለኝ። እስኪ አንተ ንገራት አለችኝ። እሱ አይሰማም ግን እሺ አልኳትና ተለየኋት። ንዳዴ በመከራ የገነባነውን ጭንቅ እንዴት በተስፋ መስጠት ላፈርስበት ዞር ብዬ አየኋት። ከፊቷ ጋር የማይነጻጸር ኋላ አላት። እግዚአብሔር ጥሎ ለኮበለለበት ዓለም መጽናኛ ሲል የፈጠረው መሆን አለበት። የሞጆን እንኩሮ መሳይ አፈር በጫማዬ እየጋፍኩ መንገዴን ቀጠልኩ። አውራ ጎዳናውን ከተሻገርኩ እህል በረንዳ ለመድረስ ጥቂት ይቀረኛል። ትልቅነት ከተሰማኝ በኋላ አክስቴ እህል በረንዳ ሄጄ አላውቅም። ራሴን በአክስቴ መደባበስ ስድብ ሆኖ እየተሰማኝ መጥቷል። ጭኗ ላይ መንተራስማ እያቅማማው ስጓዝ እዚያው ደረስኩ። የአክስቴ እህል በረንዳ መካከል ላይ እንደ ደብር ቂቢብ እንዳለ ይታየኛል። አክስቴ በበረንዳው ጥላ ብትዋጥም የሀበሻ ቀሚሷ ያጥበረብራል። ጥልፏ ቁልጭ ብሎ ይታያል። ከሆነ ሸማች ጋር እየተነጋገረች ነው። ልብ ብዬ ሳስተውል ፊት ለፊት የቆመው በረት ገልባጭ እንደሆነ ለየሁት። ደግሞ ሄጄ ልፋጠጠው። እናለነ ከዚህ በፊት በሌላቸው ትጋት በስራ ተጠምደዋል። በረት ገልባጭን ፈርተውት መሆን አለበት። ከበስተጀርባው ስደርስ የአክስቴ ልምምድ ተሰማኝ። ኧረ ተው ማናዬ፣ እግዚአብሔርን ቀና ብሎ ማየት ደግ ነው። እግዚአብሔርማ የአክስቴን መተማመን ወደማይሰማበት ቦታ ኮብልሏል። ልቤ ደም ሲረጭ ተሰማኝ። ደረቴ ላይ የቀሰፈኝ ነገር ወደ ጉሮሮዬ ከፍ እያለ እስከ መንግጭላዬ ተሰማኝ። የገዛ ልጅሽን አብረረሽ ይላል በረት ገልባጭ። አክስቴ እኔን ስታይ ቆመች። የአይኗን ምሪት ተከትሎ በረት ገልባጭ ሲዞር በጭንቅላት የገባሁበት። ወንዱ ዘራፍ እያለ ይዞኝ አክስቴ መደብ ላይ ወደቀ። ፋታ መስጠት አልፈለግኩም። ከላይ እንደሆንኩ ቴስታዬን ደጋገምኩ። እንደተኛ ዱላውን ለመሰንዘር ሲሞክር የበረንዳው አግዳሚ እንጨት መለሰበት። ወንዱ ዘራፍ! እጁ ጥብቅ ነው። ዱላውን ቢጥል ሲጥ አድርጎ ይገድለኝ ነበር። ይሄ በጀኝ። ጭንቅላቴ እስኪናወጥ ቀጠቀጥኩት። እኔ ስነሳ እሱ እዚያው ቀረ። አድፍጦ ሊያገግም እንደሆነ ገብቶኛል። ጎትቼ አወረድኩትና እንደ ኳስ አመቻችቼ በእግሬ ፊቱን ለጋሁት። ፈርቼዋለሁ፣ ያገግማል። ደገምኩት። ኧረ ውይ አለ። ጭንቅላቱን ቁልቁል ረገጥኩት። የሞጆ አፈር ላይ ተለግቶ ጥቂት በአሸዋ ተዋጠ። ከዚህ በኋላ ነው ጆሮዬን የከፈትኩት። ገበያው በስፖርት ደጋፊ የተሞላ መስሏል። ፍርድ ሁሉ የሰው ልጅ እንጂ የእግዚአብሔር እንዳልሆነ እንዴት ሳላውቅ ቆየሁ። የጋሽ ጥበቡ ድምፅ ውስጥ ያስተጋባ። እንዲያ ብለውኛል እንጃ። ሁሉም ነገር ከተፈጣጠመ በኋላ ገላጋይ መሰል ሰዎች ክንዴን ለመያዝ ሞከሩ። መነጫጭቄ ሳፈጥባቸው ተውኝ። በረት ገልባጭ ነገም የሚነሳ አይመስልም። ምንጩ በውል ያልተለየ ደም ከፊቱ እየተንዠቀዠቀ አሸዋ ውስጥ ይሰጥማል። አክስቴን አየት አድርጌ ወደ ቤት አመራሁ። ስንት ቀን ሰድቧት፣ ስንት ቀን ተለማምጧ ይሆን? ነቀርሳ ገድየው ለዝንተ ዓለሙ ብገላግላት ለኔ ምኔ ነው? መንገዴን ትቼ ተመለስኩ። ከአንድ የእህል በረንዳ ላይ የማዕዘን ድንጋይ በእግሬ እየረገጥኩ ፈነቀልኩ። ገበያው ጸጥ ብሏል። ድንጋዩን በሁለት እጄ አንስቼ ወደ ተጋደመው በረት ገልባጭ አመራሁ። አክስቴ ወደ እኔ እየተንበለበለች ስትመጣ ይታየኛል። እንደደረሰች እጇን እያንሰፈሰፈች ማንባት ጀመረች። ልጄ እኔን በቃ እኔን ግደል። ድንጋዩን ጣልኩ። አንገቴ ላይ ተጠምጥማ አለቀሰች። ደረቴ ላይ ቆሞ በአንገቴ አልፎ እስከ መንገጭላዬ ይሰማኝ የነበረው ሲሰበር ተሰማኝ። 2 ቀን ታሰርኩ።
ፍርድ ኃይል ባዳላለት እዚሁ ምድር ላይ እንጂ የሰማይ ችሎት ፈርሷል። የፈለጉትን ያድርጉ። አክስቴ ለኔ ምን እንደሆነች ማን ያውቃል? የውስጤን የሚያውቅ ፈራጅ የት ነው? የሎሜ ፖሊስ ጣቢያ አዛዥ ልክ ሳልገባ እንደማይለቀኝ ዛተ። አልሰጋሁም። እስር ቤት ውስጥ ኮርማን አገኘሁት። ስለኔ በሸኮና እጁ ትከሻዬን ጨበጥ ጨበጥ እያደረገ ተደባዳቢነት ብዙ ነገራቸው። ማንም እስረኛ ሊያንገላታኝ አልሞከረም። የተሻለውን የማዕዘን ቦታ ለኔ ሰጡኝ። ይህች ዓለም የአሸናፊዎች መፈንጫ ብቻ ናት። ሶስተኛው ቀን አመሻሽ ላይ ስሜ ተጠርቶ እንድወጣ ተደረግኩ። አክስቴን ስጠብቅ የናፍቆት አባት ከፖሊሶች ፈርመው ተረከቡኝ። አብዮታዊት ኢትዮጵያ ለየትኛውም ጥፋተኛ አንድ ዕድል አትነፍግም። እምቢ ካለ አንገቱ ላይ ለመቆም ወደ ኋላ አትልም አሉ። ፖሊሶቹ ይሽቆጠቆጡላቸዋል። አረካከባቸው ከሞተር ብስክሌታቸው ሳልወርድ በሄዱበት እንድጓዝ ፈቃድ የሚሰጧቸው መስሎ ታየኝ። አክስቴስ? ጫማዬን አስሬ ቀበቶዬን ወስውሼ ወጣሁ። ፖሊስ ጣቢያው ደጃፍ ላይ ጠፍጣፋ ድንጋይ ላይ ተቀምጣ አቀርቅራ ነበር። አጠገቧ ናፍቆት ቆማለች። ነካ ነካ አድርጋ ነቃቻት። አክስቴ ቀና አለች። ጉልበቷን ይዛ ተነሳች። አጎንብሳ ጉልበቴ ላይ ወደቀች። ወደ ጫማዬ ተንኳተተች። የኔ ጌታ፣ እኔ ልክሳ፣ እኔ ልጥቆር። የከሳችው የጠቆረችው እኮ እሷ ናት። የፍርጃ ፍቅሯ ከመውለድ በላይ ሆነባት። ሽቶዋን ሳጣ መንፈሷ እንደሌለ ሆኖ ተሰማኝ። እናቴ ናት ጦሷን እሷ ላይ ጥላ የሞተችው። መረረኝ፣ አስጠላኝ። የጠፋውን ለማግኘት እኔ ልሁን እንጂ የማልጠቅም ርካሽ፣ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። መኖሬ ይሰረዝ ሕይወቴ ይበል ውድም፣ ልማትሽን እንጂ ጥፋትሽን አልወድም። አያያያያ የቱሪማንቱሪው ላይ ጆፌ በማለዳ ቀሰቀሰኝ። የአባቴ አጥፊ መንፈስ እንደሰፈረበት የተረዳ አይመስልም። ብዙም ሳይቆይ ደጃፌ ተቆረቆረ። ማን ነው ሳልል ከፈትኩት። የቱሪማንቱሪው ላይ ጆፌ ነበር። ጥቁር ብቻ በሆነ አንድ አይኑ እንደ ጭልፊት ገደድ ብሎ በጎን ተመለከተኝ። ጋሼ መሄዴ ነው እንግዲህ። ቱሪማንቱሪ ቱሪማንቱሪ ይሸታል። ጋሼ ሲለኝ ውሃ ሰማያዊ የናፍቆት አባት ትዝ አሉኝ። አማችነት እንደ ስጋ ጠርቷቸው ተዋሱኝ። የጭንቅላት ውስጥ ጨዋታዬ ወገቡን እንደተባለ እባብ መካከል ላይ ቁምጥ ሲል ታወቀኝ። ወዴት? ወደ አዳሪ ትምህርት ቤት ነዋ ጋሼ። እንግዲህ ለአሁኑ አልያዘልኝም። ለከርሞ ከአባትህ ጋር ታስተዋውቀኛለህ። እንደው ጠፍቼ አልቀርብህ ጋሼ፣ ሰው ልሁን። ባስተዋውቅህም መጥፋት አይቀርም ልለው ከጅሎኝ ተውኩት። ለመገላገል እሺ አልኩት። ጎሽ ጋሼ። በመንቁሩ ጉንጩ ሊጠቀጥቅ አሰገገ። ወፈኛ አሳሳም። እሺ ቻው ብየው ሳይስመኝ እጄን ሰጥቼ ሸኘሁት። ሲጨብጠኝ እጁ ያጣብቃል። የቱሪማንቱሪ ለሃጭ መሆን አለበት። ከእንግዲህ በሱ ፈንታ የኒኮላ ዛኒጋባ ቁራ ይመጣ እንደሆን እንጂ። ቋቅ። የቀጣዩ የአንድ ዓመት ዘፈን። የትምህርት ቤት መመዝገቢያ ቀን አልፎኝ ስለነበር የመታሰሬን መረጃ ለማውጣት ፖሊስ ጣቢያ ሄድኩ። ብረት ገልባጭ ተገባብጦ ቀይ ወጥ የተደፋበት መስሎ ከፖሊስ ጣቢያ ሲወጣ አገኘሁት።
ትንሽ አራራ ሽንኩርቶች ፊቱ ላይ ፈንጠቅጠቅ ብለዋል። ጋሙዳን አስታወሰኝ። ወጋው ሊለኝ ይሆን? ከጥርስ መንጋጋ፣ ከሀገር ቡልጋ፣ ከያዙ አይለቁም፣ ጠብቀኝ አለ። ፈገግ ብዬ አየሁት። ዱላውን ነቀነቀ። ይህን ሲያደርግ ያየው መርማሪ ፖሊስ ጠራው። አልከስም ያልከው ለመበቀል ነው አለው። ንግግሩ ቁጣና ኃይል ስለነበረው ከሌሎች ክፍሎች ተጨማሪ ፖሊሶች ወጡ። ምንድን ነው ምንድን ነው? በዚህ መካከል የፖሊስ ጣቢያው አዛዥ ወጣ። ሲነግረው አፈጠጠ። እኔ ፊት በረት ገልባጭን አንቀጠቀጠው። ምን እንደምትሰራ የማናውቅ አይምሰልህ። ቀኑ እስኪደርስ እየጠበቅን ነው። ትቀማለህ፣ ትደበድባለህ፣ ሌሎች አካባቢ ትዘርፋለህ። በልና አስገባው። እረ ጌታዬ፣ እረ ጌታዬ! ጭብጡ አከለ። እኔ ብሆን ጸበኛ ፊት የምሰቀል ቢሆን እንኳን እንዲህ አልርበደበድም ስላሰብኩ ዝም ብሎ ሲያስተውለው ቆይቶ ወደ ማረሚያው ዞሮ ትዕዛዝ አስተላለፈ። እዚህ ልጅ ላይ እንዳይደርስ ገደብ አስፈርመው። ትምህርት ቤቱ፣ መኖሪያ አካባቢውና አክስቱ የምትሰራበት አካባቢ ቀረብ ብሎ ከታየ ያለምንም ማስጠንቀቂያ የ6 ወር እስር አስፈርመው። መርማሪው ሰላምታ ሰጥቶ ብረት ገልባጭን እየነዳ አስገባው። ችግር ብቻ ሳይሆን መፍትሄም ከሰው ነው። ግን ለምን የጠፋው እግዚአብሔር አለቃለኝ? እስከ ሰማይ ሰማያት ድረስ ተንጠራርቶ ከሱ ጋር የተቋጠረው ምኔ ነው? ጸሎት እስከማይደመጥበት፣ ጾም እስከማይደርስበት ድረስ ምኔን ይዞት ሄደ? ወይስ የእሱን ምናምን ነገር ነው እኔ ላይ ጥሎት የጠፋው? እግዚአብሔር እኔ ዘንድ ሁነቶች ጠብቆ በተቆራረጠ መንገድ መምጣቱን ተወ። ሌት ተቀን የማይለየኝ ጭንቀት ሆነብኝ። አንዳንድ ጊዜ ጫማውን እየጎተተ በጥቁር ድርና ማግ ራሱ የሸመነውን ጨለማ ተከናንቦ ሲጠፋ በገሃድ አየዋለሁ። እኔ አልጋዬ ላይ በመወዘቻ ውሃ እግሬን እየታጠብኩ ይመስለኛል። ዓለም ዘበት ናት። ከኛ ጋር ምንም ጥምረት የላትም። የግብር ይውጣ መተሳሰራችንን አእምሯችን ሰድሮና ቀባብቶ ያቄለናል። እውነታ መጋፈጥ የማይችሉት አስፈሪ ቅዠት ነው። ከህልም ወደውን እንነቃለን። ከእውነታ ወዴት? የዚያን ሰሞን እውነት እንዲያ ነበር። ናፍቆት እያለቀሰች መጣች። በደረቷ አልጋዬ ላይ ተንጣለለች። እግዚአብሔር የሸሸው የሔዋንን ለቅሶ ላለማየት ሳይሆን አይቀርም። እንዲያ ከሆነ ልክ ነበር። አልቀልዳት ነገር ከየት አምጥቼ። ምን ሆንሽ? ምን ሆንሽ? ምን ሆንሽ? ተቀጣጥሎ ቀስ እያለ ድሬዳዋ ለመድረስ የሚጎተት የምን ሆንሽ ባቡር እንደተደፋች የጦጤ እናት ሞቱ አለችኝ። አልደነገጥኩም፣ አላዘንኩም። እንደውም የሆነ የተንጠለጠለ ነገሬ ማረፊያ ምዕራፍ ያገኘ መሰለኝ። ምን ሆነው ሞቱ? ለአፍ ያህል ጠየቅኳት። በር ሳይዘጉ ቀርተው ጅብ። እግዚአብሔርማ ይሄን ቀልዱን ትቶ የትም አይሄድም። እዚሁን ፈልገው፣ ሰማይ ላይ ሳይሆን ጣሪያችን ላይ። የኒኮላ ዛኒባታ ቁራ ይሆን? ቋቅ። 2 ቀንና ሌሊት ተኛው። ትምህርት ከተጀመረ ከ10 ቀን በኋላ ክፍል ገባው። ክፍሉ የተሞላው ጢምና አጎጠጎጤ ባላቸው ሕፃናት ነው። መምህር ሲወጣ ይላፋሉ፣ ይጮሃሉ፣ ወደ ውጭ ይወጣሉ። ምንም ውስጥ የሌለነው እኔና ምዕራፍ ብቻ ነን። ጸጥ እንዳልን ክፍል ሳይሆን ራሳችን ውስጥ ተቀምጠናል። አልፎ አልፎ በተኳሉ አይኖቿ ዳሰስ ታደርገኛለች። የአይኖቿ ዳሰሳዎች የአክስቴን እጅ መዳበስ ያስታውሳሉ። የሚሰጡት ሙቀት።
የእረፍት ሰዓት ላይ ወደ ቤቴ ለመሄድ ወስኜ ተነሳሁ። ምዕራፍ ልትከተለኝ እንደሆን ገብቶኛል። ዞር ብዬ ኩም በሚያደርግ ዓይን ላጥኳት። ኩምሽሽ ብላ ተቀመጠች። አጠቃላይ ግቢው በጎልማሳ ሕፃናት ተሞልቷል። የሚያድገው ውስጥ እንጂ ውጭ አይደለም ስላሰብኩ ጢምና ጎጠጎጤ የመድረስ ምልክቶች አይደሉም። እዚህ ጢምና ጎጠጎጤ ኃላፊነት የማይሰማቸው አካላት ላይ በቅለዋል። ለዚህ ጥፋት እግዚአብሔር ኃላፊነት ላለመውሰድ ነው የተሰደደው። የትምህርት ቤት መማሪያ ክፍሎች እንደ እህል ተራ ሱቆች ክብ ሰርተዋል። መካከል ላይ የአክስቴን እህል በረንዳ መስሎ የባንዲራ መስቀያ ምሰሶ የተበጀለት የሲሚንቶ መደብ ላይ ቆሟል። እዚያ የሲሚንቶ መደብ ላይ መምህርት ሙናን አየኋት። በጸደይ ፀሐይ ስር አንዲት የክረምት ቁራጭ መስላ በእሷ ምህዋር ላይ የሚሽከረከር ጉም ከቧት ቆማለች። መክብብ መክብብ! ወይዳ ካላበድኩ ላትለቀኝ ነው ማለት ነው። ከመደቡ ላይ ወርዳ ስትከተለኝ ይታወቀኛል። ሰባኪው ቀረበችኝ ማለት ነው። ስትቀርበኝ በዚህ ስም ትጠራኛለች። ሌሎች ተማሪዎች ሰምተው እንዳያበሽቁኝ መሆኑ ነው። ቆምኩ። ዞራ ከፊት የተደቀነች። የቾክ ካርቶን አልያዘችም። ጠፋህ፣ ተደባደብክ፣ ታሰርክ። ዘማሪ ድምጿ እየተንቀጠቀጠ መሰለኝ። አቀረቀርኩ። አይቻቸው የማላውቃቸው ገዘፍ ያሉ ጫማዎች አድርጋለች። እግሮቿ አይጥ መምሰላቸውን ትተው ሸለምጥማጥ አከሉ። ኧረ ተው አትጥፋ፣ ኧረ ተው አትደባደብ፣ ኧረ ተው አትታሰር። እሷም እንደ አክስቴ ጉልበቴ ላይ ልትወድቅ ይሆን? ምንድን ነው የምትፈልገው? ቀና ብዬ አየኋት። መነጽሯ የናፈቀ ይመስላል። መነጽር ይናፍቃል? እንጃ። የፊዚክስ ቤተ ሙከራ እዚህ 11ኛ ክፍሎች በስተጀርባ ነው። ቁልፉ ለእኔ ተሰጥቶኛል። ክፍለ ጊዜው ሲጠናቀቅ ናና የምንነጋገረው አለ። የፍቅር ቀጠሮ መሰለ ልላት ፈለኩ፣ ግን ፈራሁ፣ አልቻልኩም። ይችን መነጽር ክዳን ፊት ለምንድን ነው የምጠነቀቅላት? አሁን ወደ ቤቴ መሄዴ ነው አልኳት። ለምን በሚል መነጽሯ ፈጠጠችብኝ። ሁሉም ነገር ሰለቸኝ አልኳት። አንቺም ማለት ግን አልቻልኩም። ይህ ከግንፍሌ ጭቃ አስመጥታ የቀባችው ድፍን መነጽር ምን ድግምት አለበት? ጥሩ፣ አሁን አንድ ክፍለ ጊዜ ነፃ ነኝ። ሄደን እንነጋገር። በሸለመጥማጦቿ መንገድ ቀጠለች። ተከተልኳት። ወደ ሰንደቅ ዓላማ መስቀያው መደብ ሄዳ የቾክ ካርቶኗን አነሳች። ባዶ መሆኑ አስደንግጧት ተገለማመጠች። ጢማሞቹ ሕፃናት ቾኩን እንደ ኢየሱስ ልብስ ዕጣ ተጣጣሉበት ማለት ነው። ቤተ ሙከራው የታፈነ እምክ አየር ሞልቶታል። መስኮት ተከፍቶ መብራት ቢበራም የሚያሳድረው የመጨፍገግ ስሜት አይቀንስም። እንደ ድፎ ዳቦ ከወፋፈሩ እንጨቶች የተሰሩ ረጃጅም ጠረጴዛዎች አሉ። ጠረጴዛዎቹ ረጃጅም ቁመት ባላቸው ወንበሮች ተከበዋል። የወንበሮቹ ሆነ የጠረጴዛዎቹ አደራደር የመማሪያ ክፍል ወግ ሳይሆን የታላቅ ስብሰባ ስርዓት አላቸው። በስተጎን በዘመን ብዛት ወደ ነጭነት ያደላ ቡናማ ጥቁር ሰሌዳ አለ። ሙና ፊት ለፊቴ ተቀመጠች። የጠፋው እግዚአብሔር ተገኘ ማለቴ በአንተ የእውነት አሰሳ። የአበባ የወፍ ድምፅ ምን ልበላት ድንገት ሆነብኝ። የእሷ ዘና ማለት እኔም ተጨናንቄ መነጋገር እንደሌለብኝ ሹክ አለኝ። አልተገኘም። እሱን ስፈልግ ነው የጠፋው። ፈገግ አልኩላት። ሁኔታዬ እሷ ወደምትፈልገው እንዳደረሰኝ ባውቅም ንዴት አልተሰማኝም። እንደ ፈረስ በዳበሳ ገራችኝ። እሷና አክስቴ። ጭንቅላቷን ፈንግላ ሳቀች።
ደቦ ሹራብ አድርጋ የመምህሮች ካኪ ካፖርት ስለደረበች አንገቷ ጠፍቶ ከወገቧ በላይ አጥራለች። እንዴት ጠፋህ እስኪ ንገረኝ። ሳቋ ሳይጠናቀቅ ስላወራች ቁርጥራጭ ካካዎች ንግግሯን ጉራማይሌ ውበት ሰጡት። በቃ ዛሬ ሌሊት ያየሁትን ልንገሮት። ንገረኝ። ወፍ ከሳቅ ጋር ብትዘምር እንዲህ ነው። እግዚአብሔር ደክሞትና ጫማው ሰፍቶት በሆነ የብርሃን ጉበን በኩል አልፎ ወደ ጨለማ ዓለም ሲጠልቅ አየሁት። ከዚህ በፊት በተደጋጋሚ ባየውም አልከተለውም ነበር። ዛሬ ሌሊት ግን ተከተልኩት። ከጨለማ የተዋቀሩ ጥቂት ዛኒጋባዎች ብቻ አገኘሁ። እሱ የለም። ወደ መመለሻዬ ስመለከት የብርሃን ጉበኑ ከቦታው ተነስቶ ድቅድቅ ጨለማ ብቻ። ላብድ ነው። አታብድም። ጭንቅላትህ የማሰብ አቅሙ አስገራሚ ነው። ግን የአቅሙን ያህል የተለያዩ እውቀቶችን አልሰጠኸውም። መልሶ መላልሶ ከተለያየ አቅጣጫ የሚያስበው አንድ የተገረምክበትን የእግዚአብሔርን መጥፋት ጉዳይ ነው። ጭንቅላቴ እህል ያልገባበት ባዶ ወፍጮ መስሎ ታየኝ። የፈጨውን መልሶ መላልሶ የሚፈጭ የኒኮላ ወፍጮ እኩለ ሌሊት ላይ ሰይጣን ቀስቅሶ በብላሽ እንደሚያንከተክተው ያለ። እንደኔ እንደኔ ከእግዚአብሔር መጥፋት ይልቅ ሊያስጨንቀን የሚገባው መኖሩ ነበር። እስኪ አስበው፣ በምታደርገው ነገር ሁሉ የሚከታተሉ አይኖች ሲኖሩ፣ ለምታየው ነገር አይኖቼ ላይ የተገጠሙ የሌላ አካል አይኖች፣ ለምታደርገው ነገር እጆቼ ላይ የተገጠሙ አሳባቂ እጆች፣ እግሮችህ፣ አፍህ፣ አፍንጫህ የራስህ ሰላይ ሲሆኑ ይጨንቃል። የት ትገባለህ? የት ትደበቃለህ? ምን ውስጥ ታደፍጣለህ? ይጨንቃል። እኔ የራሴ ጠባቂ እንደሆን በአክስቴ የተጣለብኝ ግዴታ ትዝ አለኝ። በዚህ መጠን መወያየት ያስደስተኛል ብዬ አላሰብኩም ነበር። በአደናጋዥ ብርሃን ወደ ጥቁር ቡኒ ያደላው መነጽሯ ላይ አተኮርኩ። ያልከውን ተረዳህ? ራሴን በአዎንታ ነቀነቅሁና ከዚህ በፊት የማስበው እንደነበር ነገርኳት። የምትገርም ልጅ። መነጽሯ አክስቴን የፍቅር አይኖች የተዋሱ መሰሉ። እንዴት ስስ ከንፈሯ ይሆናል መነጽሯ ላይ ጥላውን የሚጥለው ወደ ላይ። ትንሽ ስለ እግዚአብሔር እናውራ አለችኝ። ጥሩ አልኳት። እውነት አይጨንቅህም? አይጨንቀኝም። የምትገርም ልጅ ብላ በመነጽሯ አትኩራብኝ ቀጠለች። እንዲህ በሃይማኖት ላይ ጥናት ያካሄዱ ሊቆች እንደተስማሙበት ከሆነ እግዚአብሔራዊ እሳቦትና የሰው ልጅ የተገናኙት በፍርሃት ነው። የሰው ልጅ አስተሳሰቡ ባልዳበረበት በጥንት ዘመን ተፈጥሯዊ ክስተቶች ሲመለከት መጀመሪያ ራሳቸው ሕልውና እንዳላቸው መቀበል ጀመረ። በፍልስፍና እንዲህ ያለው የተፈጥሮ ኃይል የማምለክ እምነት አኒሚዝም ይባላል። መብረቁ፣ ጎርፉ፣ መሬት መንቀጥቀጡ ሁሉ ሕልውና ያለው ተቆጪ፣ ተደሳች አድርጎ የማሰብ አምልኮ ነው። ሙና ተነስታ ወደ ዳለቻው ጥቁር ሰሌዳ ስታመራ እያስተማረችኝ እንደሆነ ገባኝ። ጥናቱ ተጀመረ። ጻፈች። ANIMISM። ቀጥሎ ያለው እምነት እነዚህ የተፈጥሮ ኃይሎች በራሳቸው የሚንቀሳቀሱ ሳይሆኑ ከጀርባቸው ባለ አዛዥ ኃይል ቁጥጥር ጥፋት እንደሚያደርሱ ማመን ነው። መብረቅ በመብረቅ አምላክ፣ ተክሎች በተክሎች አምላክ፣ ሙዚቃ በሙዚቃ አምላክ እንደሚታዘዝ ማሰብ ማለት ነው። እየተከተልከኝ ነው አለችኝ። ራሴን በአዎንታ ነቀነቀው። እንግዲህ ከዚህ ሁሉ በኋላ ነው በአንድ ፍጹማዊ አምላክ የማመን አዝማሚያ የመጣው። ይሄ እምነት ሞኖቴይዝም ይባላል። ጻፈችው። MONOTHEISM።
Monotheism። ከእስራኤል በፊት በግብፅ፣ በባቢሎንና በኢራን ይሄ የአንድ አምላክ ፍጹማዊ እምነት ተሞክሯል። መነሻው በተለያዩ ጣዖቶች የሚያመልኩትን ህዝቦች አንድ አድርጎ ፍጹማዊ አገዛዝ ለመመስረት ማሰብ ነበር። አልተሳካላቸውም። የተሳካለት እስራኤላዊው ሙሴ ብቻ ነው። ሙሴ አምላክን ፍጹማዊ፣ ዘላለማዊ፣ የመጀመሪያ፣ የመጨረሻ አድርጎ ቀረጸ። እንቀጥል? አዎ አልኳት። በጣም ያነስኩና ሰልቀው አልመው የሚያቀርቡኝን ብቻ የምመገብ ጨቅላ የሆንኩ መሰለኝ። ምን ይዤ በምን ልፍጨርጨር? የሰው ልጅ ወሳኝ ግኝቶች ላይ በደረሰ ቁጥር ነባሩ እግዚአብሔራዊ እሳቤ ከዚያ ግኝት አንጻር እየተፈተሸ መታየቱ በተደጋጋሚ የታየ ክስተት ነው። አንድ እኔን ብቻ የምታስተምር ሳይሆን ሌሎች ብዙ ተማሪዎች እንዳሉ አድርጋ መትጋቱ አስገረመኝ። ለምሳሌ ከኮፐርኒከስ በ1473 ዓመተ ምህረት ምድር በፀሐይ ዙሪያ የምትሽከረከር ጭፍራ የፕላኔት መሆኗን በሳይንስ ሲያረጋግጥ የሰው ልጅ ፍጡራን ሁሉ ማዕከላዊነት አብሮ ጥርጣሬ ውስጥ ገባ። እግዚአብሔርም ከመለኮታዊ ኃይልነት ሳይንሳዊ የበላይነት ወዳለው አካልነት ተሸጋገረ። የሁለንተና መዋቅር የእውቀቱ መለኪያ ሆኖ ቀረበ። እንደ ኒውተን፣ ሎክ፣ ሩሶና የአንተ ቮልቴር የዚህ አቋም አራማጆች ነበሩ። እንደነሱ እምነት ከሆነ ዓለም አንዴ ከተፈጠረ በኋላ እንደ አውቶማቲክ ሰዓት ራሱን በራሱ ያስተዳድራል። ስለዚህ ፈጣሪው አያስፈልገውም። ልክ እጃችን ላይ ላለው ሰዓት፣ ሬዲዮ፣ ቴሌቪዥን የሰራው ሰውዬ አጠገቡ መገኘት እንደማያስፈልገው ሁሉ ማለት ነው። ይሄ እምነት Deism ይባላል። ዞር ብላ እዚያው ጥቁር ሰሌዳ ላይ ጻፈችው። DEISM። የጨረስኩ መሰለኝ። ምን አውቄ ነበር? የመጀመሪያዋን መጽሐፍ ሳነብ የተሰማኝን ሁለተኛዋን ስደግም እስቅበት ነበር። ዛሬ ከንቱ ኮፈስ እንደነበር ገባኝ። እውቀት ማለቂያ የሌለው ወደ ሰማየ ሰማያት የተዘረጋ መስመር። እንዳልኩ ነው። የሰው ልጅ አዲስ ግኝት ላይ በደረሰ ቁጥር ራሱን ዓለምንና ፈጣሪውን በክለሳ ይመለከታል። ማሽን አዲስ በሆነበት ዘመን ዓለም በጥቃቅን አካላት ረቂቃን ግንኙነት ወደ እውነት የመጣ የእንቅስቃሴ ውጤት ተደርጎ ተወሰደ። በዚህ አስተሳሰብ እግዚአብሔር ፈጽሞ ከነበረበት ቦታ ላይ ተወገደ። አስተሳሰቡ mechanical materialism የሚባለው ነው። እንዲሁ ስነ ህይወታዊና ኬሚካላዊ እውቀት ላይ ሲደርስ አሁንም የፈጣሪና የፍጡራን ጉዳይ ከዚሁ አንጻር ታየ። የቻርለስ ዳርዊን ዝግመተ ለውጥ ማለት ነው። በሳይንስ ግኝቶች ብቻ ሳይሆን በመከራዎች፣ በረሃቦች፣ በቸነፈሮችና በጦርነቶች መነሳት የእግዚአብሔር ሕልውና በክለሳ ከነባራዊ ሁኔታዎች ጋር እየተጣጣመ ይፈተሻል። የቾክ ብናኟን ከእጇ ላይ አራገፈች። መጨረሷ መሆኑ ነው። ጥያቄ አለ? የለኝም፣ ግን ብዬ ተውኩ። ግን ምን? አሁን የነገሩኝ ሁሉ የእርስዎ እውነት ነው ወይስ እውቀት? ከንፈሯ ላይ አካሄዴ እንደገባት ተረዳሁ። እንዴት እንጃ። እውነቴ ሳይሆን እውቀቴ ነው። እውቀቶ ከሆነ መቼም የዚህ ተቃራኒ ሌላ እውቀት ሳይኖር አይቀርም። አለ። እሱም እግዚአብሔር ሰማይና ምድርን ፈጠረ፣ ጨለማና ብርሃን አደረገ ወዘተ ብሎ ጭጭ። ይህ አማራጭ መዳረሻው ቅርብና ፍጹማዊ አይመስሎትም? ከተፈጥሮ ጋር በአዲስ መልክ በተዋወቁ ቁጥር እግዚአብሔርን እንደ አዲስ ማንሳት፣ መጣል መቆሚያው የት ነው? አይታክትም? እኔን ታክቶኛል። መድረሻው የማይታወቅ ጉዞ ሆኖብኛል። ጠቀሜታው አልታይ ብሎኛል። ሁሉንም ነገር አፈራርሼ መውጣት አሰኝቶኝ ነበር። ሙና ተናገረች። የሰው ልጅ ቢፈልግ እንኳን የማያገኘው አለማሰብ፣ አለመጠየቅ።
አለመጠየቅና አለመመርመርን ነው። ማሰብ፣ መመርመርና መጠየቅ የሰው ልጅ ዕጣ ፋንታዎች ናቸው። ማሰብ ስለተውከው አይተውህም። እጅ መስጠትን የሰው ልጅ አጠቃላይ መፍትሄ አድርገህ ለማቅረብ እየሞከርክ ነው። እጅ በመስጠት ባርነት እንጂ ሰላም አይገኝም። አልችልም እንጂ ከዚህ በላይ ብጠነክርባት ከዚህ በላይ ታይላለች። ፈራኋት። በዚች ቅጽበት በተከፈተው የቤተ ሙከራ መስኮት በኩል ምዕራፍ ብቅ ብላ ጭንቅላቷን ስትሰበስብ በጨረፍታ አየኋት። ትከታተለኝ ነበር። ምን ጠርጥራ፣ ምን ለማየት ተንሿከከች? ህልም ሽሽት። ቮልቴር ስራ የሆኑ የማይነቀል ህመም ተከለብኝ። ከመደጋገሙ የተነሳ እንደ ወዳጅ ቤት ከደጃፍ እስከ ጓዳ ጎድጓዳ የማውቀው ህልም ገና ሲጀምረኝ አውቃለሁ። ዛሬስ አያመልጠኝም እላለሁ። እንደተለመደው እግዚአብሔር ከኋላ መጥቶ ጫማውን እየጎተተ ያልፋል። የብርሃን ጉበኑን ከማለፉ በፊት እደርስበታለሁ። ጫማው ብቻ ቀን የሰበሰበችውን ብርሃን በጨለማው ትታለባለች። የጥንድ እግሮቹን ፍርቅርቅ እያጤንኩ ፈጥረህ ወዴት ይሁን ስትል አልሆነም፣ በቃልህ ካለመኖር ወደ መኖር የመጡትን በትነህ ወዴት እያልኩ እነዘንዘዋለሁ። በመነዝነዜ መሃል ጫማው ግርማውን ሲያጣና ሲቀል ቀና እላለሁ። እግዚአብሔር የሚራመድ ጫማውን ትቶልኝ ሄዷል። እንባ የሌለው ደረቅ ለቅሶ። የኔ ደረቅ ለቅሶ ደረቅ የሴት ጩኸት ተቀላቅለው ነቃሁ። የኔ ለቅሶ ቢቆምም የሴቷ ግን ቀጥሏል። እንደውም አጃቢ ጩኸቶች ከበቡኝ። ኡ ኡ ኡ ምንድነው? ምንድነው? በስመ አብ! አክስቴ ትዝ አለችኝ። ተስፈንጥሬ ተነሳሁ። በባዶ እግሬ የጓሮውን በር ከፍቼ ወጣሁ። በረት ገልባጭን መንፈስ ያላመነው ሰዎች ወዳተኮሩበት በደመ ነፍስ አመራሁ። አንዳንድ ሰዎች ከፊቴ ይንቶሳቶሳሉ። ከአቅሌ ሳልሆን ጋሽ በረደድ ደጅ ደረስኩ። ጉዳዩ ጋሽ ጥበቡ ቤት ውስጥ ነበር። አሁንም ጩኸቱ በቅብብል ቀጥሏል። ወደ ቤት የገቡ ሲወጡ ራሳቸውን ይዘው ይጮሃሉ። እኔም ወረፋዬን አሳብሬ ጭንቅላቴን ሰደድኩ። የጋሽ ጥበቡ ሚስት ተዘርግተው አንድ ጫማቸው ወልቆ ውስጥ እግራቸው ይታያል። ጋሽ ጥበቡ አጠገባቸው ሳጥን ላይ ተቀምጠው ለሆነው ነገር ግድ የሰጣቸው አይመስሉም። መላልሰው እኔና እግዚአብሔር በእሷ ስንቴ እንኩሳል ይላሉ። ሴትየዋ አይንቀሳቀሱም። መጮህ ሲቀረኝ ተበጥብጬ የሰደድኩትን ራሴን ሰበሰብኩ። ወደ ቤት ስመለስ የጋሽ በረደድ ሚስት ከባላቸው ኋላ ሆነው ጀርባቸውን ይደልቃሉ። ይሄ ሁሉ ያንቱ ጥፋት ነው፣ አንቱ ሸርሙጣ። ጋሽ በረደድ ጋር አይን ላይን ተጋጨን። አይናቸውን መለሱ። ወደ ክፍሌ ስመለስ ባዶ እግሬን እንደሆንኩ አወቅኩ። እግዚአብሔር ሰውን ለአይምሮ ሳይሆን ለሰይጣን ትቶ ነው የሄደው አልኩ። ጋሽ ጥበቡ አይነ ህሊናዬ ላይ ተደቀኑ። ፍርድ ሁሉ የሰው እንጂ የእግዚአብሔር እንዳልሆነ እንዴት ሳታውቅ ቆየህ? ያሉት ወይም ያላሉት። ከሚስታቸው ይልቅ እሳቸው አሳዘኑኝ። ትምህርት ቤት እንደደረስኩ ወደ ክፍል አልገባሁም። ቀጥታ ወደ ቤተ ሙከራው አመራሁ። ሙና ቀድሞ የገቡ ጥቂት ተማሪዎች ፊት ጥቁር ሰሌዳው አጠገብ ጠረጴዛ ላይ ተቀምጣለች። አንዱ ሸለምጥማጧ ተንጠልጥሎ ይታየኛል። በር ላይ መቆሜን ስትመለከት ሸለምጥማቶቿን ሽምጥ ጋልባ አጠገቤ ቆመች።
ከበሩ ፈቀቅ ብዬ ያየሁትን ህልምና የጋሽ ጥበቡን ጉዳይ ነገርኳት። ዝም ብላ በመነጽሯ ከተካከዘች በኋላ እስኪ ከዚህ እንደወጣ ወደ ቤት አትሂድ፣ ዘና በል፣ ጓደኞች የሉህም? እስኪ እነሱ ጋር ሂድ። ህልሜ አልጋዬ ውስጥ ሆኖ የሚጠብቀኝ ደባል ባላጋራ መሰለኝ። ትላንት ያየሁት ህልም ላይ ትንሽ ጨምሮበትና ወደ ኋላ አንጠልጥሎ የህልም ፕሮጀክቱ ላይ ተጠምዶ ይጠብቀኝ ይሆን? ከምዕራፍ ጋር ወደ ኮልባ ሰፈር ሄድኩ። እነ ንዳዴ የሚቅሙት እነ ኮርማ ቤት ነው። ከዋናው ቤት በስተጀርባ የቤቱን ታዛ ከለላ አድርጎ የተበጀ የጎረምሶች ሙያ ነው። ድርብርብ አልጋ ተዘርግቷል። ከስር የጎርፍ መውጫ አለው። እነ ንዳዴ የስረኛው አልጋ ላይ ተኮልኩሎ ይቅማሉ። እኔ መምጣቴ ንዳዴን አላስደሰተውም። ምዕራፍን ገላመጣት፣ ተሽቆጠቆጠች። ቱሪስት ቱሪስት ና እዚህ ጋር ተቀመጥ። አንድ ድፎ ዳቦ ድፎ ዳቦ የሚሸት ጎረምሳ ጎን ቁጭ አልኩ። አረንጓዴ አይን አለው። የሚቅመው በአይኑ ነው እንዴ? እንደ ናፍቆት አባት እንዳልነክሰው ሶስቴ በጥርጣሬ አየኝ። ለመሆኑ ናፍቆት የት ሄደች? ለምዕራፍ ጠጋ አልኩላት። አይኖቿን ከንዳዴ ላይ ሳትነቅል ቂጧን እንደ ከንፈር አሞጥሙጣ ተቀመጠች። የጋርዱ ቂጦን ለመሆን የታጨ ይመስላል። ኮርማ ከውጭ ሲመጣ ሞቅ ያለ ሰላምታ ቀረበልኝ። እንደ ሸሆና ጠንክሮ ባጠረ እጁ ጨብጦ ዘወዘኝ። እስር ቤት መገናኘታችንን እንደ በረሃ ጓድነት ቆጥሮት አንዳንድ ጀብዶችን በኩራት አወራ። በድፎ ዳቦ እንደ ታወድኩ ተቀመጥኩ። ይሄ ልጅ የተፈጠረው እንደ ሌሎቻችን ከአፈር ሳይሆን ከጥቁር ስንዴ ነው። ዱቄቱ ተቦክቶ ኩፍ ሲል ለኮባ ተጠቅልሎ የሰው ቅርጽ ባለው ገበር ምጣድ ከስር ፍልጥ ከላይ ኩበት ነዶበት። ካልሆነ ሰው እንዴት ድፎ ድፎ ይሸታል? የላይኛውን አልጋ በጫንቃው የተሸከመ መስሎ አገጩን ደረቱ ላይ እንደለገተ በቀኝ አይኑና በጫት በተወጠረው ቀኝ ጉንጩ በጥርጣሬ ያየኛል። ጥርሴን አግጥጬ አኝ ብለው ወዴት ይሸሻል? መሸሻ ከሌለው ታዲያ ለምን በጥርጣሬ ሰላሙን ያጣል? ንዳዴና ኮርማም ድፎውን ለማገዝ የሚሞክሩ መስለው የላይኛውን አልጋ በጫንቃቸው ተሸክመዋል። አቀማመጣቸው የጉልቻ አይነት ነው። በጋዜጣ የተጠቀለለው ጫት መካከላቸው ነጭ አሳት ይፈልቃል። እንዴት ነው? ሰላም ነው? አለ ንዳዴ እየቃመ ስላየሁት ደብሮታል። እርጋታው እንዳለ ቢሆንም ፊቱ ግን መኮፈታተሩ ጨምሯል። ከበላያቸው ያሉ አልጋ ለመቀመጥ የሚበቃ ቁመት ስለሌለው በግንባሩ አስታኮ ያየኛል። ሰላም ነው ብዬ ዝም አልኩ። ኮርማማ ቀርቅሮ ነገር የፈለገ በሬ መስሏል። ሁኔታቸው ይቀፋል። በእንዲህ ያለ ጸጥታና ማቀርቀር እስከ መቼ ይገፉታል? ምዕራፍ ተነሳች። የአደይ አበባ እርሻ ያስመሰላትን ቀሚስ ወደ ታች ጀልጣ ልሂድ አለች። አይኗ ንዳዴን ይሸሻል። እንዳቀረቀረች ወጣች። ያፈቀሩትን ለማየት እንኳን መከልከል ምን ምን ይሆን ስላሰብኩ ጸጥታው እንዳልጋው ጫንቃዬን ተጭኖ ያዘኝ። ይህች ልጅ እምቢ እንዳለችው ነው አለ ድፎ። ድምፁ እንደ ጠረኑ ድፎ ዳቦ ነው። ኧረ ዝም በላት ንዳዴ ነበር። ስንጋባ በተክሊል ስንቆርብ ትላለች። እሺ እስክንጋባ ተክሊል እስክናደርግ እስክንቆርብ አትምጪ ሲሏት አትሰማም። ብንሳሳም ምን አለበት ትላለች። መሳሳም ከቀረጥ ነፃ ነው። ኮርማ ተተካ።
እኔ የምታናድደኝ የእሷ ሳያንስ የእኛዎቹንም ሴቶች እያበላሸች መሆኑ ነው። ከትላንት ወዲያ አብረው ውለው ኖሮ ለካ የኔዋን ማታ ስጠይቃት ስንጋባ አላለችም። እስከ ዛሬውም ይቅር ይበለኝ ከእንግዲህ ተክሊል ስናደርግ ስንቆርብ ነው በለኝ በታንክ። እና እምቢ እንዳለች ቀረች ሲል ጠየቀ ድፎ። ድምፁም ከጥቁር ስንዴ ዱቄት ይሆን የተጋገረው? ልነግራችሁ አይደል መጀመሪያ እጄን ሰደድኩ፣ ተዋለችኝ። መዳበስ አልተከለከለ አልኳት። ከዛ አንገቷን መሳም ጀመርኩ። ተዋለችኝ። አንገት መሳም አልተከለከለ አልኳት። እሱስ አልተከለከለም እንደሆነው አለችኝ። እጄን ቀስ አድርጌ ጡቶቿን እነ ድፎ ጠፍጣፋዋን ዓለም የተሸከሙ አትላሶች መስለውና አፋቸውን ገርበብ አድርገው ያዳምጣሉ። ኮርማ ጡቶቿን እንደሚይዝ ሁሉ እጁን አንኳቶ አንድ ጫት መዘዘ። ጡቷ እንደዛን ቀን አስደስቶኝ አያውቅም። አሸት አሸት ሳደርጋት ተው አለችኝ። ጡት ማሸት ኃጢአት አይደል አልኳት። እሱስ ኃጢአት አይደለም እንዲያው ነው አለችኝ። እየሳምኩ እያሻሸሁ እላይዋ ላይ ወጣሁ። ተው ልትል አልቻለችም። አጥብቄ መሳሜን ቀጠልኩ። እየፈለፈልኩ እየፈለፈልኩ እግሯ መሃል ገባሁና በቀዳዳዋ ልክ አስደግፌ ተውኩት። ፓንቷ እያለ ድፎ አዎ። ከመዘዘው ጫት ቀነጣጥቦ አፉ ከተተና ቀጠለ። በወገቤ እየሰራው መሳሜን ቀጠልኩ። ሰውነቷ ሁሉ ሲወጣጠር ይሰማኛል። ዝም ብዬ እየተንቀሳቀስኩ እየሳምኩ እያለ አፏን በግድ አላቃ አንዴ እንደሆነ ከኃጢአት ተመዝግቧል አለችኝ። በለኝ በታንክ። ምን ማለቷ ነው? ድፎ ንዳዴ አታቋርጥ በሚል ጎሽም አደረገው። በለኝ ነዋ። በፍጥነት ፓንቷን አወለኩና ሰራራዋታ። አልኳት አልኳት። በመጨረሻ ምን ብትል ጥሩ ነው? ምን አለች? ድፎ በጾም ሻይ ነው ብለህ ወተት እንዳጠጣኝ ስለሚቆጠር ኃጢአቱ ባንተ ነው በለኝ በታንክ። ወሬው ሲጠናቀቅ መጠነኛ ጭቅጭቅታ ተተካ። ጫቱ ትንሽ ነው፣ ማምሻችንን በጊዜ ልንጨርሰው ነው አለ ንዳዴ። አንዴ መዟል አንዴ። ድፎ ድምፁ ሆምጥጧል። ከተቦካበት እርሾ ይሆን? ጭቅጭቁ ቀጠለ። ቤቴ ነው ብለህ ነው? አበዛው። ንዳዴ እንደ ናፍቆት በጭንቅላቱ ዝዋዜ ለመነጫነጭ ሞክሮ አልጋው ስላልተመቸው ተው። በዚህ መካከል 2 ብር አውጥቼ ሰጠኋቸው። ኮርማ ማመን አልቻለም። እየተርበተበተ ድፎ ላከው። የብር ከ50 ሙሉ ጫት፣ ሲጋራ ደግሞ በስሙኒው 5 ግዛ፣ በፍጥነት ስኳር፣ ሻይ ቅጠል። ንዳዴ በስጋት አየኝ። ገብቶኛል። ሲጋራ ስለተነሳ ነው። ኮርማ መስተንግዶውን አጧጧፈብኝ። አልጋ ላይ በግዱ ጣለኝ። ጫማዬን ሳውልቅ አስተካክሎ አልጋ ስር ከተተልኝ። አይ ቱሪስት ይላል እየቆየ እየቆየ። ማንደጃ ከትልቁ ቤት አመጣ። ከሰል አድርጎበት ሽር ጉድ አለ። አልጋው አይመችም። የጓጎለው ፍራሽ የድንጋይ ጉልቻ ላይ የተጣድኩ እንጂ የተቀመጥኩ እንዲመስለኝ አላደረገኝም። በዚህ ላይ ከአንገት መቆልመሙ ቢሆንም መቀላቀሌ በራሱ ድሎት ሆኖ አስደስቶኛል። ያንን ህልም ሽሽት ለዚህ ህልም የሚያመቻቸኝን ነገር ካሸነፍኩ ህልሙ ሌሊት ለመምጣት ላይችል ይችላል። ከድፎ ቀድመው ናፍቆትና አንዲት ሌላ ልጅ መጡ። ልጅቷ ከላብ የሚመጣ ብጉር ግንባሯ ላይ ፈሶባታል። ትከሻዋ የዳበረ በመሆኑ ለሚያገባት ብረት መዝጊያ የምትሆን አይነት ነች።
ብን ያለ ሉጫ ፀጉር አላት። ከውጭ በሚገባው ብርሃን የራስ ቅሏ ቁልጭ ብሎ ይታያል። ወደ አይኗ የሚያደላ ወፍራም ጉንጭ ስላላት ብታለቅስ እንባዋ ከአይኗ ቆብ ወርዶ የጉንጭ አናት ላይ ይታቆራል ስላሰብኩ። ናፍቆት ኮስተር እንዳለች ንዳዴ ላይ አተኩራለች። ስላልገመተች ይሆናል እኔን አላየችኝም። ንዳዴ እንደ ጥፋተኛ ልጅ አቀርቅሮ ይልመጠመጣል። ኮርማ ተፍ ተፍ እያለ መጣና ቱሪስት ተዋውቁ፣ ሚስቴ ናት አለ። ናፍቆት ድንግጥ ብላ አየችኝ። ሴታ ሴትነቷ ለኔ ያስቀመጠች ይመስል ወንድነቷ እንደ ቀልብ ከላይዋ ላይ ሲገፈፍ አየሁት። የኮርማ ሚስት ፈገግ ብላ ጨበጠችኝ። እጇ የኮርማ አይነት ነው። ቀጠን ስለሚል ሸኮና ሳይሆን ቀንድ ነው። ሴቷ በሬ በዝርያ ተፈላልገው ሳይጋቡ አልቀረም። ናፍቆት በስተግርጌ መታ ግራ ጎኔን ታከከችኝ። ወንዳ ወንድነቷን የሚያጎላው እስከዚህም አለባበሷ ተቀይሯል። እረ እንደውም የጆሮ ጌጥም አድርጋለች። ፀጉሯን ወደ ኋላ በጥራ አስይዘዋለች። አንተ ጋር እየሄድኩ ገኔን አግኝቻት ይዛኝ መጣች። ለፍቼ ነበር አለች። ዛሬ ማምለጥ አልነበረብሽም አልኳት። እያረፈች ተው እንደዚህ አትበለኝ አለችኝ። ናፊሙች ጆሮ ጌጥም አድርገሻል። የበለጠ በማፈር እስሬ ገብታ ተልመጠመጠች። ያቺ ቀንድ እጅ በትዝብት ታየናለች። ሳፈጥባት ኮርማን በስራ የምታግዝ መሰለች። እሷን አሳፍሬ ስመለስ ንዳዴ በተመሳሳይ እይታ ላይ ነበር። የተንደረከከው ከሰል ላይ የሻይ ጀበና ተጣደ። ኮርማ ተፍተፉን ትቶ ተቀመጠ። ሴቷ በሬ ትከሻውን ተደግፋ እንደ መታከኪያ ያደርጋታል። በዚህ መካከል በር ተከፍቶ አንድ ብልጣብልጥ ልጅ ገባ። አጭር ነው፣ ሰውነት የለውም፣ ወይም ጠይም ፊቱን ጎላ ያለ አፍንጫው ሞልቶታል። ንጹህና ፀጉሩን በአግባቡ ያበጠረ ነው። ቆቁ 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 ተንጫጩ። ሁሉም የሚወዱት ልጅ ሳይሆን አይቀርም። ቀልቡ ደጅ እያለ ያስታውቃል። መለስ ብሎ አንዲት የቀትር ፀሐይ የመሰለች ልጅ መዞ አስገባ። ዘለግ ያለች ናት። ትኩስ ፍቅር ላይ እንደሆኑ ያስታውቃል። ሁለቱም ጨብጠውን ወደ ላይኛው አልጋ በመሰላል ወጡ። የልጅቷ እግር እኔ ላይ ተላኮ ቀረ። ረጃጅም ጣት እንዴት ያምራል አልኩ ለራሴ። ናፍቆት በትዝብት እያየች መሰለኝ። እግሩ ያንቺን ይመስላል አልኳት። ተው እንደሷ አትበል። ሀፍረቷን ተከናንባ እስር የገባች። ድፎ ሲመጣ ኮርማ ቀድሞ ጫቱን ተቀብሎ ብዛቱንና ጥራቱን መፈተሽ ጀመረ። ድፎ ላብ በላብ ሆኗል። መጠለያችን በድፎ ዳቦ ሽታ ተሞላ። ሲጋራውስ? አለ ኮርማ። የሚያጨስ በሬ ታይቶም አይታወቅ ስላሰብኩ ድፎ አውጥቶ የሲጋራ ፓኬት ሰጠው። እንዴ እንዴ ማን ጉሬዛ ግዛ አለ? አምስት ከሚገዛ 10 አይሻልም? በለኝ በታንክ ኒያላ አይደል እንዴ የተባልከው? ለዚህ ፓኬቱን ጉሬዛ በ15 ሳንቲም አትገዛም? እሺ በለኝ በታንክ እናትን። እሺ አሁን ቶሎ ሄደህ በኒያላ ቀይረው። ድፎ ድፎ መሽተቱን ይዞ ወጣ። ከሻዩ ሽታ ጋር እናቴ በዓመት በዓል ሰሞን የምታቀርብልኝ አሰልቺ ምግብ ትዝ አለኝ። ድፎ ዳቦ በሻይ ለመንከር ያዳግታል። ቡጡን ሻዩ እያፈረሰው ብርጭቆ ውስጥ ይቀራል። በመጨረሻ ሻዩ ቀለሙን ቀይሮና ደፍርሶ እምቡሽቡሽ ጠላ ይመስላል። ያን ሰሞን አባቴም ከኔ ጋር በድፎ በሻይ ብዛት ጢምቢራ ይዞራል። ሲበዛበት ለእናቴ ተረት ይነግራታል።
እናልሽ ሰውየው እጅህ ነው የሚያወራው። ግድ የለሽ ሚስት አግብቶ ቁርስ ምሳው ራቱ ድፎ ነው። ሰልችቶታል። ከእርሻ ሲመጣ ወደ ቤት ጭንቅላቱን አስገብቶ ዛሬ ራት ምንድነው ሲል ሚስቱን ይጠይቃል። ድፎ ሚስቱ ትመልሳለች። ምን ድፎ ትይኛለሽ? ይድፋ በይኝ እንጂ አላሉ። ሃ ሃ ሃ ብቻውን ይስቃል። የሚያጅበው ሲያጣ ሳቁ ትመክናለች። እጅህን አሳረፍ ሰውዬ። ይሁንና ነገ ቁርስ እንደሚለወጥ መተማመኛ ይኖረኛል። በስንት ጊዜ አባቴን አስታወስኩ። ኤሎሄ ኤሎሄ ለምን ተውከኝ ማለት አሰኘኝ። ማታ ከጫት መቃም በኋላ ተያይዘን እንወጣለን። ጨረቃ አካባቢውን ከብር የተለበጠ አስመስለዋለች። ጎፈሬውን ያሳመረው ግራር በዝርዝር ቅጠሎቹ መካከል ብርማው የጨረቃ ብርሃን ይሰገሰግና የብር ማርዳ ይመስላል። የሞጆ ዳልቻ አፈር የብር ብዝብዝ መስሎ ይነጠፋል። ቱሪማንቱሪው ራሱን ችሎ ምድር ላይ የበቀለ ሳይሆን አድማስ ላይ የተለጠፈ ይመስላል። በዚያ መሃል ቆቁና ሚስቱ ከፊት ከፊት ቀስ እያሉ ይራመዳሉ። የማያልቅ የዕድሜ ልክ ወሬ አላቸው። እርምጃቸው የተመጠነና የተለካ ይመስላል። ዘንበል የሚለው ቆቁ ነው። እሷ እጇን ክንዱ ውስጥ ከታ የማያልቀውን የሰማያ ሰማያት ወሬ ትቀዳለች። ከወደ ገነት የሚፈሰው ጊዮናዊ ወሬ፣ የወሬዎች አልፋና ኦሜጋ፣ የነበረ ያለ የሚኖር ወሬ። ቀጥሎ እኔ ናፍቆትና ንዳዴ እንከተላለን። ንዳዴ በምርቃና ፊቱ እያብረቀረቀ የጨረቃን ብርሃን ያስተናግዳል። የእግሩን አጣጣል በመመልከት ይጓዛል። ከበስተኋላ ኮርማና ሚስቱ አሉ። ሸሆናና ቀንድ። የእሷ ትከሻ ከኮርማም ይከብዳል። ስስ ፀጉሯ ከንፋስ ጋር እየተዳራ የጨረቃ ብርሃን ለማጥቀስ ይሞክራል። ከነሱ ኋላ ድፎ ጥርሱን በብርሃን ዘንግ እየሞዠቀ ይከተላል። ከጸጥታው የተነሳ አሸዋውን ስንረግጠው የመሸጋሸግ ድምፅ ሲያሰማ ይደመጣል። የማናሉ ፀጉር ትዝ አለኝ። አንዳንድ ጊዜ ዳናችን ሲደራረብና ውሉን ሲስት በደመነፍስ ተግባቦት ለማስተካከል እግራችንን ረድፍ እናስገባለን። አንዳንድ ከሩቅ የሚሰሙ የበረሃ ነፍሳት ጩኸቶችን ስንቀርባቸው አድፍጠው ዝም ይላሉ። ከኛ ጋር ቀጠሮ ያለው የሚመስል ዚታው እያቃሰተ ወደ አዲስ አበባ የሚጓዘው በዚህ ሰዓት ነው። ከሲዳማ ቡና ጭኖ የሚመጣ እንደሆን ቆይቼ አውቀዋለሁ። በዚህ ሰዓት ኮርማ ይቅበጠበጣል። ሴቷ በሬውን ለኛ አስረክቦ ድፎን ይዞ ይሮጣል። ሁሌ ይገርመኝ ነበር። ሚስጥሩ የተገለጠልኝ በኋላ ነው። የሚያቃስተው ዚታው ላይ በመንጠልጠል ከተሸከመው አንድ ቁምጣ ቡና ይቀንሱለታል። ቡናው ተሸጦ ይጠጣል። ዘወትር የሚጠጣው ሲኞሪና ቂጦ ቤት ነው። ሲኞሪናን ባየሁ ቁጥር ይጋርዱ ቂጦን ያላየ ሲኞሪና ቂጦን ያመሰግናል ስል ተርታለሁ። ተረቴ በደንብ የሚገባት ናፍቆት ብቻ ናት። እናትንና ሚስት ናቸው ትላለች። አዎ። ተው እንደሱ አትበል። ይሄ ብሂሏ ያንን የአልጋ ላይ ትርኢት እያስታወሰ ያጋግለኛል። እቅፍ አደርጋታለሁ። የሲኞሪናን ቂጥ ያጎላው የመነቅነቅ ስልቷ ነው። ይህንን ቂጥ የመናጥ ዘዴ ይጋርዱ ቂጦ ቢያውቁ ኖሮ የወንዶች እርስ በርስ ጦርነት ግንፍሌ ላይ ተነስቶ ድፍን ኢትዮጵያን ባዳረሰ ነበር። ሲኞሪና ስታስተናግድ ተስተናጋጅ ያልሆነ ነገር ከተናገራት በመነቅነቅ ወደ ባልኮኒው እያመራች ከዚህ ጋር አውራ ትላለች ወደ ቂጧ በጠቋሚ ጣት እየጠቆመች። እሷ ባትልም ሁሉም የሚያወራው ከቂጧ ጋር ነው። በተለይ ድፎ። መጀመሪያ ሳይገባኝ በፊት ሌላ ቤት የለም እል ነበር። ድፎ በአረንጓዴ አይኑ ያፈጥብኛል። እኔ አልሄድም እናንተ ሂዱ ይላል። ድፎ የሲኞሪናን ቂጥ የሚያየው ቅዝዝ ብሎ ነው። በተደጋጋሚ እንዳስተዋልኩት የሲኞሪና ቂጥ ባየ ቁጥር ድፎ ድፎ መሽተቱ ይገናል። ድፎ ታዛዥ ነው። ተቃዋሚ ነፍስ የለውም። አይኑን የሚያፈጠው ከሲኞሪና ቤት ውጪ እንጠጣ ከተባለ ብቻ ነው። ምን እነዚህ ደግሞ እዛም መጠጥ እዚህም መጠጥ ይላል። ሁሉም ይህን ድክመቱን አውቀውለት ችለውታል። ሁልጊዜም ወደ ሲኞሪና ቂጦ ቤት የምናመራው እኔ፣ ንዳዴና ቆቁ ሴቶቹን አስከትለን ነው። ኮርማና ድፎ ቡናውን ሊያወርዱ ይሄዳሉ። ካወረዱ በኋላ ስለሚመሽ መሸጥ አይችልም። ሱቅ አስይዘው መጠጫ ይበደራሉ። እኔና ናፍቆት ለስላሳ እንጠጣለን። ሌሎቹ ቢራ ይይዛሉ። ቆቁና ሚስቱ ሰው ሳይደባልቁ ትንሽ መጠጥና ብዙ ወሬ ያወራሉ። ድፎ ብቻውን ባንኮኒ ተደግፎ ይቆምና በሲኞሪና ቂጥ መገላበጥ ይጋብዛል። የቢራ ጠርሙሱን የሚያነሳው ራሱን በግርምት እየነቀነቀ ነው። በልቡ ተአምር ነው ሳይል አይቀርም። እኔ፣ ንዳዴና ናፍቆት አንድ ላይ ነን። ናፍቆት አልፎ አልፎ እጇን በጠረጴዛ ስር እየሰደደች ጭኔን ደሰስ ታደርጋለች። ንዳዴ ሞቅ እስኪለው ናፍጣ የተቀባው ጣውላ ላይ ያፈጣል። ከዚህ ጋር አውራ። የድፎ አይነት በሽታ ያለባቸው አንዳንድ ሰዎች ገብተው ከቂጧ ጋር ይታመሳሉ። ድፎ ሌላውን አያይም፣ የራሱን መኮምኮም ብቻ። የሚከፈተው ሙዚቃ የብረት ምጣድ ተራ ውጤት ይመስላል። ኳ ኳ ኳ ኳ። ለኳኳ የሚመቸው ዳንስ የብረት መዶሻ እንደያዙ ሆኖ እጅን በመጨበጥ ወደ ታች መቀጥቀጥ ይመስለኛል። ቆቁ ከሚስቱ ጋር ተነስቶ ትንሽ ከተወዛወዘ በኋላ ዘፈኑ ሳያልቅ አቋርጠው ቁጭ ይላሉ። ለወሬ ስስት ሳይሆን አይቀርም። ከዓለም የሚፈልጉት እሱ እሷን፣ እሷ እሱን ብቻ ይመስላል። አንድ ግዙፍ ሰው ወደ ቡና ቤቱ እንደገባ ድምፁን ከፍ አድርጎ ስምና ቂጥ አለ። ከዚህ ጋር አውራ አለችው ሲኞሪና። ጦጤ ትዝ አለኝ። ይቺ ደግሞ አማረብኝ ብላ ነው እንዴ የሚል ምላሽ ከሰውየው ጠበቅሁ። ጦጤ የት ደርሶ ምን አግኝቶ ይሆን? ሰውየው ሲኞሪናን ትቶ እነ ኮርማ ላይ አተኮረ። እነ ቡና ቦርዶቹ እዚህ ናቸው። ንዳዴ ከእንቅልፉ እንደባነነ ሁሉ ከተጫጫነው የጫት ስሜት ወጣ። አካባቢውን እንደ አዲስ ተዋወቀ። የቢራውን ጠርሙስ አንስቶ ቁጭ ሲያደርግ የሚረብሽ ድምፅ ተሰማ። እግሩን አንስቶ ቁርጭምጭሚቱን ጭኑ ላይ አስቀመጠ። ሁሉንም በጥርጣሬ በነገር ፈላጊነት ያያል። ሁኔታው ይረብሻል። ወደ ውጭ ተመለከትኩ። የመንገዱ መብራት ጭል ጭል ይላል። በዚያ መካከል አንድ የማውቀው ፊት ብቅ ብሎ ጠፋ። ብልጭ ብሎ ድርግም እንዳለ አምፖል። ምዕራፍ። ደንዝዤ እንደተቀመጥኩ በተመሳሳይ ሁለት ጊዜ አየኋት። ንዳዴን በመፍራት ውጭ ውጭውን እንደምትል ገባኝ። ኮርማ ቀንዱን ለውጊያ አዘጋጅቶ ግዙፉን ሰው ያየዋል። ሴቷ በሬ ታረጋጋዋለች። ግንባሯ ላይ የፈሰሰው ልም ብጉር በቡና ቤቱ ቀይ መብራት ጨሌ መስሎ ይታያል። ንዳዴ እግር ጭኑ ላይ ሆኖ ይርገበገባል። የማላውቀው ሆነብኝ።
አብሾ ይኖርበት ይሆን? ለተቋረጠ ትምህርት። አይኑ፣ እጅ እግሩ፣ አንገቱ፣ ሁሉ ነገሩ እኩል ይንቀሳቀሳል። ቶሎ ቶሎ ይጠጣል። ያን ግዙፍ ሰው ቢሰማው ኖሮ እንደ ኮርማ አኮብኩቦ አይቀመጥም ነበር። ይጠጣል። እናትንና ስርዓት ያዝ አለችው ናፍቆት። በሰውነቱ ሁሉ ተነጫነጨ። ግዙፉ ሰው ረዥም ሹራብ ለብሷል። ቤቱን ከጣሪያ ጀምሮ ስለሞላው የሹራብ መጋረጃ መስሏል። ሞጆ ውስጥ ሹራብ የሚለብስ እሱ ብቻ ሳይሆን አይቀርም። ስምና ቂጥ አለ። ከዚህ ጋር አውራ። ምዕራፍ ብቅ አለች። አዘናግቼ ወጣሁ። ራቅ ብላ ጠራችኝ። ሄድኩ። እኔን ያፈቀረች ሆኖ ተሰማኝ። ጉስቁልና ፊቷ ላይ ይታያል። ተክሊሉ፣ ቁርባኑ፣ ጽድቁ ቀርቶብሽ በቅጡ በኮነነሽ በሚል ሐሳብ ውስጥ የተፈጠረውን ሐዘን ወገቡን አልኩት። ብዙ እንዳይጠጣ። እሺ። እንዳይጣላ። እሺ። ውጭ እንዳያድር። እሺ። ፍቅር እናት አድርጓታል። አክስቴን መሰለችኝ። አክስቴ እየሰከርኩ ባስቸግራት እንደ ምዕራፍ የምታደርግ ይመስለኛል። እሷ ግን እኔን ለኔ ኃላፊነት ሰጥታ ራሴን በራሴ ታስጠብቀኛለች። ምዕራፍ የንዳዴን ኃላፊነት ለኔ ስትሰጠኝ ወደ ቤቷ የምትሄድ መስሎኝ ነበር። ግን ከገባሁም በኋላ በተደጋጋሚ አይቻት ከማዘን ይልቅ ተናደድኩባት። የሹራቡ መጋረጃ ቦታው ላይ የለም። ንዳዴ ተነስቶ ለሽንቱ ወደ ጓሮ ዞረ። አካሄዱ እግሩን ከፍቶ አካባቢውን እየገለመጠ ነው። ከጥቂት ጸጥታ በኋላ ሲኞሪና መታ ኑ ጉዳችሁን እዩ አለችን። ተከተልናት። ንዳዴ ሽንቱን ሸንቶ ግድግዳ እንደተደገፈ እንቅልፍ የወሰደው መስሎኝ ነበር። ከናፍቆት ቀጥሎ ስገባ ግን ያየሁት ሌላ ነው። ግዙፉ የሹራብ መጋረጃ ግድግዳ ተደግፎ በቂጡ ዘጭ ብሏል። ንዳዴ ከበላዩ እግሩን አንፈራጦ በሁለመናው ይንቆራጠጣል። ግዙፉ በጸጥታ ይናውዛል። ፊቱ ደም በደም ሆኗል። ሲኞሪና ውሃ በጠርሙስ አምጥታ ሰውየው ፊት ላይ መርጨት ጀመረች። ንዳዴ ይቆረቆርለት ይመስል ታዩ ታዩ ይላል። ዝም በል አለች ሲኞሪና አፈጠጠችበት። አይኑን መለስ አደረገ። አንተን ነው እንጂ መርጨት በማለት በፍኟ ሙሉ ውሃ ሞልታ ንዳዴ ፊት ላይ ረጨች። ግንባሩን ሳያጥፍ በሁለመናው እየተነጫነጨ ዝም አላት። እጁ ላይ ሰው ይጠፋል ወይ እሱ ይዛችሁት ግቡ፣ እኔ ሰውየውን በጓሮ አስወጣዋለሁ አለች። ንዳዴን ይዘን ገባን። የብረት ምጣድ ተራው ሙዚቃ ተቀበለን። የንዳዴ ስካር ንዴት ነው። ምክንያቱ ግልጽ ያልሆነ በዓለም ላይ ሁሉ መበሳጨት። አንዳንዴ ራሱን ይመታል። በንዴት የመንፈጭፈጭ ሳቅ አለው። መትከንከንና መብከንከን የተሞላበት ይህን ሳቁን ሲስቅ የምትደፍረው ናፍቆት ብቻ ናት። ኮፈኑን ከፈተ ትላለች። እገድላታለሁ እገድላታለሁ ይላል አይኑ እየሸሻት። እኔ አልገድልህም እናትንና። ሁለቱ ሲጣሉ ደስ የሚል ነገር ይሰማኛል። ወደ ቤት እየሸኘነው ከሆነ ምዕራፍ ከኋላ ከኋላ መከተሏን ትታ እኔ ስር ትሸጉጣለች። ንዳዴ እሷንም ላለማየት ይጠነቀቃል። ሲጣሉ በየመሃሉ ኮርማ ዘዬውን ይደጋግማል። በለኝ በታንክ ምን ማለት ይሆን? ምናልባት በበሬኛ ፍቺ ይኖር ይሆናል። ሚስቱ እስሩ ገብታ ትፍለከለካለች። በለኝ በታንክ።
ቆቁ ይህን ዓለምና ጣጣውን ለኛ ትቶ ከሷ ሌላ የማይፈልገውን ሚስቱን ይዞ ቀድሟል። ሰው ይኸው ነው። አንዱን ከፈለገ የተቀረው ያን ያህል ነው። የሚጠቅም ከመሰለው ገንዘብ፣ የሚረካ ከመሰለው ሴት፣ የበላይ የሚሆን ከመሰለው ስልጣን፣ ያለ ካመሰለው እግዚአብሔር የትኛው ህዋ ስር ተሸጎጠ? እኛን ለመሸሽ ወይስ ራሱን? ፈጥሮ ከመጥፋት የፈጠሩትን ማጥፋት አይሻል ይሆን? ጭንቅላቴ ይወጠራል። ንዳዴ በንዴት ራሱን እስኪስት ከሰከረ ተሸክመን አልጋው ላይ እስክንጥለው የእንጀራ እናቱ ትጠብቃለች። በእግሩ ከመጣ ደግሞ ገና በር እንደከፈተች ጀርባውን መድቃት ትጀምራለች። ተው አትጎስመኝ ይላል ንዳዴ። ከክርኑ ከፍ ብላ ትነክሰዋለች። ተው አትቦጭቀኝ፣ ተው አትቦጥቡጠኝ፣ ተው አትድፋኝ፣ ተው አትሰርስረኝ፣ ተዋት። በተስፋ መቁረጥ ስታለቅስ ተዋት አንጀቴን ትብላኝ። ከሽሽት መልስ። እያንዳንዱ ቤት የየራሱ ባህል አለው። የስርዓት ባህል። ይህም ባህል የሚደነግገው የአሳዳሪው ያልተጻፈ ሕግ ነው። ሕጉ የሚመነጨው ደግሞ አሳዳሪው ከሚወደውና ከሚጠላው ነገር ነው። የአክስቴ ቤት ባህል ፍቅር ነው። ከሳህ ትለኛለች የተኛውበት መታ ራሴን እያሻሸች። አሁንም ለሷ ትንሽ ልጅ ነኝ። እስከዚህ እንደፈለገች እህል በረንዳ ሰው መካከልም ጭኗ ላይ ልታስተኛኝ ትስበኛለች። ጠቆርክ፣ ተጎሳቆልክ። የሰሞኑ ተንከራታችነት የፈጠረባት የስጋት ስሜት እንደሆነ አውቄያለሁ። ከፍቅር ተነስታም ቢሆን መጥፎ ተግባሬን ማንሳት አትፈልግም። እኔን ለራሴ ጥበቃ ትታኛለች። ሽቷ ውስጥ እየዋኘሁ ዝም እላታለሁ። እኔ ሲከፋኝ ደስ ይልሃል? ታዲያ ለምን አትበላም? ለምን አትጠጣም? ስንጥብ እንዳለኝ ሁሉ የሽቶ ባህሯ ውስጥ እየተነፈስኩ ትኝት ግንባሬን ስማ ትወጣለች። ለተወሰኑ ደቂቆች ጸዳሏ ክፍሌን ሞልቶት ይቆያል። ቶሎ የማይወጣው ሽቶዋ ነው። ያ የቱሪማንቱሪ ላይ ዘፋኝ ቢኖር ምን ብሎ ያንቋርር ነበር ይሆን? ቅጥ አምባሩ የጠፋው የትምህርት ሙና ነው። እንዴት ነው ትላለች። ያው ነው እላታለሁ። በሚስለመለም ልስን መነጽር ታየኛለች። መነጽር ይስለመለማል እንጃ። እንደሷ ቅጥ አምባሩ የጠፋ የፊዚክስ ቀመርና ንድፍ ላብራቶሪ ክፍሉን ሞልቶታል። ኒውተን እግዚአብሔርን ከተደበቀበት የህዋ ስርቻ ያገኘው ይሆን? አሁንም ህልሙ ተደጋግሞ ይመጣል። በጭንቅላቴ አዎ አልኳትና መሰላቸት አሳየኋት። ላንቺ ስነግርሽ ተራ ትዕይንት ይመስላል። አንዳች የሚያም ነገር አለው። ሕይወትን የሚያስጠላ፣ ሞትን የሚያስመኝ፣ እንደ ጦጤ ድሬዳዋን እንደተመኘ ያለበትን እንደጠላ። ግን አክስት ሙና ስትደነግጥ ድንጋጤዋ ቀጭን ነፍስ ሆኖ ትከሻዋ ላይ ጣል ያደረገችውን ላይነን ሻሽ ግልብ አደረገው። እንዴት እንጃ። በአዲሱ ሸለምጥማጧ ከወዲያ ወዲህ ሽር ሽር አለች። አሳዘነችኝ። በልብስ ምርጫዋ አማካሪ የሌላት ብቸኛ እንደሆነች ገብቶኛል። እንደኔ አክስት ልብስ ገዝቶ አምጥቶ እንድትለብስ የሚያስገድዳት ያስፈልጋታል። አሁን እዚህ ዘመን ላይ የሚኖር የዚህ ትውልድ ተሳታፊ እንዲህ ያለ አይጥና ሸለመጥማጥ የመሰለ ጫማ ይገዛል? መነጽሯስ? ቀሚሷስ? የካህኖች ልብስ ሰፊ ጋ ነው የምትሄደው? ትቅማለህ፣ ታጨሳለህ፣ ትጠጣለህ፣ ትደባደባለህ። ተንቆራጠጠች። የአክስቴ ተቃራኒ መሆኗ ነው።
ይህን ሁሉ የደረደረችው ምን ጎድሎብህ ትሞታለህ ልትለኝ ይሆን? ዝም ብዬ አየኋት። አብረህ የምትውላቸው አንዳቸውም አንተን አይመስሉም። እንዴት? ሁሉም ተስፋ ቢስ ዱርዬዎች ናቸው። ምን ግትር አደረጋት? መነጽሯ በንዴት አፈጠጠብኝ። ዱርዬ ስትል ውስጤ ንጹህ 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 አለ። አንድ ነን። አይደላችሁም፣ አይደለም። እነሱ ዱርዬነትን የመጨረሻ ተስፋቸው ያደረጉ ናቸው። የሴት ፍርሃት የመጣብኝ። አሁን ልምታህ ብትለኝ ምን አደርጋታለሁ? ተንበርከክ ብትለኝስ? ወደ ልምምጥ ገባሁ። እስኪ እኔ የማስበውን አድምጪ። የድምፄ መለሳለስ ወደ ቀልቧ ጎተታት። ምን ልታስብ ትችላለህ? በቃ በድክመታቸው ጥንካሬህን ረድተውት እነሱን ለመሆን እየጣርክ ነው። በሸለምጥማጧ ተነጫነጨች። በመጀመሪያ ደረጃ አልቅምም፣ አላጨስም፣ አልጠጣም። እነዚህን የማላደርገው ግን ዱርዬ ላለመሆን አይደለም። ከዚያ በላይ ያለ ነገር ውስጥ የሆነው ስለሚከለክለኝ ነው። ዝም ብላ መግላሊት በመሰለ መነጽሯ ታየኛለች። እነዚህ ዱርዬ ያልሻቸው ጓደኞቼ የኔን ሌላኛ ዕጣ ፋንታ የሚኖሩ ልጆች ይመስሉኛል። መነጽሯ አልገባኝም፣ እንዴት አለኝ። እየተፈላሰፍኩ አይደለም። እንዳልሽው ከኔ ፍላጎት ጋር የሚገጥም ፍላጎት የላቸውም። ግን የነገሮች ጥቂት መስተካከል አሁን እንደምታውቂኝ አደረገኝ እንጂ እስኪ አስቢው፣ እናቴ ደካማ በመሆኗ እንጂ የአባቴን መጥፋት ብትቋቋም ኖሮ የምታሳድገኝ ጦጤ በተባለው ጓደኛዬ እናት ስልት ነበር። ትባትላለች ትባትላለች፣ በመጨረሻ እኔ ስጠፋባት በር መዝጋት አቅቷት ጅብ ይበላታል። እንዴ ቆይ እጣ ፋንታዬ ባቡር ሲመጣ ተንጠላጥዬ ሻርፕ ከመንጠቅ የተሻለ አይሆንም ነበር። ጓደኞቼ እንዲያዝኑላት አድርጌ ከተነጠቀው እንዲረጥቧት። አለቀስኩ። እንጃ። እስቲ እኔ ያልኩት አለች። አቋረጥኳት። አባቴ ደካማ ባይሆንና እናቴ እስክትሞት ጠብቆ ሌላ ቢያገባ ብለሽ አስቢው። እንጀራ እናት ማለት አይደል? ለዚያች እንጀራ እናቴ ጥሎኝ ቢሄድስ ንዳዴን ሆንኩ ማለት አይደለም? እኔ እሱ የሚያደርገውን ከማድረግ ምን ይከለክለኝ ነበር? ይቅርታ፣ በጣም ይቅርታ። ዱርዬነት ዕጣ ፋንታ ነው። ሁሉም ቤታቸው መብላት ሲያቅታቸው ነው ውጭ ያለውን የውርደት ምግብ የሚሹት። አለበለዚያ እንደኔና እንዳንቺ ጽዩፍነት ከውስጣቸው ተሟጦ አያልቅም ነበር። ይቅርታ አልኩ አይደል? ሲብስባት መታ አንገቷ ውስጥ ፊቴን ከተተችው። አንገት ነበራት? እንጃ። የአክስቴ ተቃራኒ ዓለም፣ የውሃ ጠረን፣ ከተፈጥሮ ያልተፋታ ሽታ። የመነጽሯ እጀታ ከጆሮዬ ከፍ ያለ ቦታ አርፎ ቅዝቃዜ ተሰማኝ። ካልተቆሰቆሰ የማይነድ፣ ካልተገላለጠ መዳፈኑ የማይታወቅ የእሳት ባህሪ ያለው ትውስታ መኖሩን ዛሬ አወቅሁ። እነ ጦጤን የምረዳው እንደዚህ ነበር። ከነነዳዴ ጋር ያጣበቀኝ ይሄ ኖሯል? እንጃ። መረጋጋቴን ካረጋገጠች በኋላ አንድ ጥያቄ እንደ ዘበት ጣል አደረገችልኝ። አባትህ ጠፍተዋል? ዳልቻው ምድር ቀና ብለው እንዳዩት ሰማይ ዓይን የሚያደናቅፍ ነገር አልበቀለበትም። ለስዕል የተዘጋጀ አቡጀዴ ይመስላል። እሱን ስመለከት እግዚአብሔር ስራውን አጠናቆ ስለመጥፋቱ ተጠራጠርኩ። አቋርጦ በመሰልቸት ነው የጠፋው። በር ብቻ ያለው ቤት ደጃፍ ላይ ተቀምጬ ይህን ሳስብ ጋሽ ጥበቡ መተኮሻ ቆርቆሯቸውን ይዘው ከዚያ በር ወጡ። በአጠገቤ አልፈው ያንን ጭው ያለ ሰማይ መሰል ምድር ተያያዙት። ከቆርቆሯቸው ላይ የሚትጎለጎለው ጭስ የሚሄዱበትን ለመጠቆም እየተጎረደ ምድር ላይ ይተከላል። የጭስ ዱካ እያየሁ እሳቸውን መከተል እጀምራለሁ። ጫፍ የሌለው መዳረሻ፣ ምልክት የሌለው ጉዞ። ልቤ ይመታል፣ ይደልቃል፣ ይጨፍራል። ሲያመኝ እነቃለሁ። ይህን የት ሄጄ ልሽሸው? ቀኑ ጭው ያለ ሰማይ መስሎ ታየኝ። ልብሴን ብቻ ቀይሬ ወጣሁ። ገና ማለዳ ነው። መዳረሻ የሌለው ጉዞ የጀመርኩ መሰለኝ። ወደ ኒኮላ ወንዝ አመራሁ። እንደ ባዶ ድስት ተስፋ ቢስነት ያጋባል። ምድሩ እንደ ተጋጠ አጥንት ጥንት ሕይወት እንደነበር በማሰብ ላይ የተመሰረተ ህልውናውን ይሰብካል። ቋቅ የዛኒጋባው ቁራ። መድረሻ የሌለው ጉዞ የቆምኩበትም መዳረሻ ነው። ተስፋ ከማድረግ ምን ይገኛል? የጠፋውን እግዚአብሔር ከንቱ የመፈለግ መባዘን አይደለምን? ህልሜ ሰለቸኝ፣ ማሰቤ ሰለቸኝ፣ መማሬ ሰለቸኝ፣ ሰው መሆኔ ሰለቸኝ፣ በእግዚአብሔር መፈጠሬ ሰለቸኝ። እነዚህን መሰልቶች እንደ አሮጌ መጽሐፍ ሙና በራፍ ላይ በጣልኳቸው። ቋቅ። እንዴት እንደሆነ እንጃ ሙናን አንቺ እያልኩ ማውራቴ በዚህ ሰዓት ተገለጠልኝ። ሳስብ እንጂ ሳወራ አንቱ ነበር የምላት። ይህን መሰልቸት ለመሸሽ ወደ ሙና ቤት ለመሄድ ቆርጬ መንገድ ጀመርኩ። የአሸን መፍለቂያ ቀዳዶች የመሬት እባጭ መስለው ይታያሉ። አዳዲስ የምስጥ መንግስት ምስረታን የሚያንጸባርቅ ጭብጥ የሚያክል ኩይሳማ ያለው። የእግዚአብሔር አለመኖር ያወቁበት እነሱ ናቸው። ወደ ጦጣ ካምፕ መገንጠያ ላይ አንዲት ቆንጆ ሴት ከፋብሪካ መኖሪያ ስትመጣ አየሁ። ስስ ቀሚስ ቁመት ካለው ጫማ ጋር አድርጋለች። ቱሪስት ቱሪስት! ካለሁበት ስሜት የሚመነጭቅ ድምፅ አወቅኳት። ምዕራፍ ነበረች። ትልቅ ሴት መስላለች። ፀጉሯን ወደ ኋላ አስተኝታ ከግራ ጆሮዋ በላይ አበባ ሰክታለች። ስትጨብጠኝ የተርከፈከፈችው ሽቶ አወደኝ። በጭበጣ ሊጠናቀቅ የነበረውን ሰላምታ አስረዝሜ ያቀፍኳት። አፍንጫዬን አንገቷ ውስጥ ከተትኩት። ሁኔታዬ ድንግጥግጥ አደረጋት። አቀርቅራ ዝም። ወዴት ነው? ወደ አዲስ አበባ። ምን ነው? አክስቴ ጋር። የኔ ተቃራኒ አክስት አዲስ አበባ፣ እናት ሞጆ፣ አባት ጠፍቶ እናቷ። አትሂጂ አልኳት። ከቤት ሄጃለሁ ብዬ ወጥቻለሁ። ጥሩ አጋጣሚ ከኛ ጋር ታመሽና ከናፍቆት ጋር ታድሪያለሽ አልኳት። እግዚአብሔር ለሌለው ዓለም መድኃኒቱን የምናውቀው ጥቂቶች ነን። አሸን፣ ምስጥና እኔ። ቁራው ቋቅ የሚለው በፍለጋ እድሜውን ጨርሶ ነው። እኛም እድሜያችንን ሳንጨርስ እንደ ምስጥ ኩይሳ እንገንባ። እሺ እሺ ያለችው እንደ ምስጥ ኩይሳ የመገንባታችንን ጉዳይ መሰለኝ። እዚያ ኩይሳ ውስጥ ምን እናደርጋለን? መቼም ሳንጋባ ተክሊል ሳናደርግ ሳንቆርብ የሚሉት ጣጣ እዚያ የለም። እንደ ቤቴ ቆጥሬው እንደሆን እንጃ ወደ ኒኮላ ወንዝ ይዣት ሄድኩ። ምናልባት ኩይሳ ውስጥ ለመኖር ስለሚመች ይሆናል። ቱሪማንቱሪ ስር ቁጭ አልን። ግራ ገብቷታል። ይለመዳል። እግዚአብሔር ካበጃጀው ቦታ ይልቅ ይሄኛው ያለ ዕዳ መኖርን ያስተምራል። እዚህ ምን አብቅሎ ለየትኛው ውለታ እግዚአብሔር ይፈልጋል? ለዚህ ቦታ ከእግዚአብሔር ይልቅ ኒኮላ ባለውለታው አይደለምን? እጄን ትከሻዋ ላይ ጣል አደረግኩት። ከዚህ በፊት አቅፌያት ዓለምን አልዞርኩም። ዛሬ ምን እኮ ምን ተገኘ? ይሄ ቦታ የአሸኖች የኔና የምስጦች ራስ ገዛ አስተዳደር ነው። አንዳንድ ሰርጎ ገብ ቁራዎች ቢኖሩ። ያለምንም መንደርደሪያ ባቀፍኩበት እጄ ፊቷን ወደ እኔ መልሼ ከንፈሯ ላይ ሳምኳት። ያልጠበቀችው ስለሆነ አይኗ እንደተገለጠ ቀርቷል።